መልካም።
ከየት ህብረት የምታደርገው የት ነበር ያልከው?
ECRC የሚባል church ነው። ያው በ Evangelical circle ስር ያለ church ነው።
ምን CRC?
ECRC።
ECRC ምን ማለት ነው?
Everlasting Christ Revelation።
Okay፣ መቼ ነው የተመሰረተው ታውቀዋለህ?
አይ፣ አዲስ ነው። አዎ።
አዲስ ነው።
የነ እንዳልክ ማለት ነው።
ስንት ዓመት ይሆነዋል?
የነ እንዳልክ የነ እንዳልክ ነው።
church ነው። የነቢይ ጥላሁን።
Okay፣ የነ ጥሌ ነው እንዴ? Okay፣ እሺ፣ አይ እሺ፣ ጥሩ መልካም። ህፃናት የእግዚአብሔር ልጆች ክርስቲያኖች ተብለው ይጠራሉ። ለምሳሌ የእናንተ ልጆች ማለት ነው ክርስቲያኖች ናቸው ብላችሁ ታምናላችሁ?
ያው ይሄን ለመመለስ ሰው ክርስቲያን መሆን የሚችለው እንዴት ነው የሚለውን ብናወራ።
አልጠየኩም። አልጠየኩም፣ ኤቢ አልጠየኩም። ያልጠየኩ እንዳትመልስልኝ። የእናንተ ልጆች ክርስቲያን ተብለው
እሺ፣ ግን አይ ግልጽ አድርግልኝ ዮሐን፣ አሁን ስላልገባኝ ለምሳሌ ክርስቲያን ቢባሉ
ለምሳሌ አንተ ፕሮቴስታንት ነህ። አሁን so-called ክርስቲያን ነኝ ብለህ ታምናለህ አይደል? ክርስቲያን ነኝ ብለህ ታምናለህ
አዎ።
አይደል? የአንተ የምትወልደው ልጅ ህፃን ልጅ ማመን ያልደረሰ ወይም ደግሞ ማመን የሚችልበት እድሜ ያልደረሰ አንድ ህፃን ልጅ ክርስቲያን ተብሎ ይጠራል ወይስ አይጠራም ነው?
እኔ እምነት በቤተሰብ ይወረሳል ብዬ አላምንም። እኔ ክርስቲያን ስለሆንኩ ከኔ የሚወለደው ልጄ
እኔ ምንድን ነው የጠየቅኩ? እምነት ወርሰዋል አልወረሱም አልጠየቅኩም።
አይባልም። አይባልም።
ክርስቲያን አይባልም። ምንድን ነው ታዲያ?
አዎ።
Atheist ነው ወይስ ጣዖት አምላኪ ምንድን ነው የሚባለው?
ግን እንትን ነው ስለ ዮሐድ ጥያቄው logical አልሆነልኝም። ምክንያቱም ከምን ጋር አገናኝ አይ አሁን እንትን ነው አሁን
ማለት logical አልሆነም ማለት Atheist ነው የሚባሉት እምነታቸው እምነት አልባ ነው የሚባሉት ህፃናት
አይ ምን Atheist ም ሊባል አይችሉም።
ምንድን ነው የሚባሉት ታዲያ?
Atheist ም ሊባሉ አይችሉም። ክርስቲያንም ሊባሉ አይችሉም።
ምንድን ነው የሚባሉት ታዲያ?
ምክንያቱም በቃ በክርስቲያን ቤተሰብ ውስጥ የተወለዱ ልጆች።
እኮ በክርስቲያን ቤተሰብ ውስጥ የተወለዱማ ልጆች ናቸው። የማን ልጆች ናቸው? የአንተ ልጆች እንጂ የእግዚአብሔር ልጆች አይባሉም አይደል? አይደል? ኤቢ?
ትንሽ ጥያቄው የተወሳሰበብኝ ዮሐድ፣ ማለት ከምን አንጻር ነው?
አዎ በጣም
አሁን ለምሳሌ እሺ እኔ ክርስቲያን ከሆንኩኝ
ቆይ እሺ አንተ ክርስቲያን ነኝ ብለሃል። Okay፣ so called የሚለውን ሁላችሁም ታሳቢ አድርጉና የአንተ ልጅ ክርስቲያን አይባልም ማለት ነው። ራሱ አምኖ እስኪያምን ድረስ ክርስቲያን አይባልም ማለት ነው አይደል? በአንተ አስተምሮ።
አይ፣ በእኔ አስተምሮ ሳይሆን በእኔ አስተሳሰብና መረዳት በእርግጥ አንድ sorry አብሮ ከሄደልህ አላውቅም። አንድ አስተምህሮ አለ የህፃናት ክፉንና ደጉን እስከ መለየት ድረስ ያው ፍርዱን ለእግዚአብሔር ነው የምንሰጠው
አይ ምን የት ይገባሉ ብዬ እኮ አልጠየኩም።
እንጂ
ክርስቲያኖች ናቸው ይባላሉ ወይስ አይባሉም ከሆኑ ጥያቄ Brother።
እሺ አይባሉም።
አይባሉም። ጥሩ እዮባ የእንትናን ቪዲዮ አዘጋጅልኝ እስከዚያ። እሺ አይባሉም ብሏል። ማገናዘብ ይሄ የአእምሮ እድገት ውስንነት ያለባቸው ወይም ኦቲዝም ምናምን የሆኑ ትላልቅ ሰዎች ማለት ነው። እነሱ ሰዎችስ ክርስቲያን ሊባሉ ይችላል? ማለት የክርስቲያን family ኦቲዝም ያለባቸው ከሆኑ ማገናዘብ ማመን የማይችሉ አይነት ሰዎች ከሆኑ እነሱስ ክርስቲያን ሊባሉ ይችላሉ ወይስ አይችሉም?
ያው እንዲህ ነው ለማለት ይከብዳል ዮሐድ። ግን point ኡ ግን አንዳንድ ነገሮች ግን እኛ ናቸው አይደለንም አይደሉም ስላለን ሳይሆን እግዚአብሔር የራሱ መመዘኛ የራሱ መለኪያ አለው አይደለም?
ስለዚህ እነዚህ ሰዎች እኔ መለኪያቸው ምንድን ነው ምናምን ብዬ አይደለም የጠየቅኩ። እነዚህ ሰዎች ክርስቲያን ሊባሉ ይችላሉ ወይስ አይችሉም ነው ጥያቄ።
እኮ ከምን አንጻር ነው እኮ አሁን ለምሳሌ ክርስቲያን እኮ የሚያስብለው አንዳንድ ነገሮችን ክፉንና ደጉን ለይቶ የሚያውቅ ማመዛዘን የሚችል አይምሮውን
ክርስቲያን ለመባል ስለዚህ ማመዛዘንና አእምሮውን መጠቀም መቻል አለበት ክርስቲያን ለመባል ማለት ነው። ስለዚህ አይባሉም ነው በአንተ አስተሳሰብ ኦቲዝም ያለባቸው።
እኔ ይህንን እንዲህ ነው አልልም። ፍርዱን ለእግዚአብሔር መተው ነው።
ፍርዱን ለእግዚአብሔር መተው ነው። እሺ ትልቅ ትልቅ መልስ ነው። Actually እነዚህ ሰዎች ለኦቲዝምም ለህፃናትም ክርስቶስ ሞቶላቸዋል አልሞተላቸውም?
ሞቶላቸዋል።
ስለዚህ የክርስቶስ ሞት በምን በኩል ነው የሚያገኙት እነዚህ ሰዎች? እንግዲህ ከሞተላቸው እንዴት ነው ማግኘት የሚችሉት? ምክንያቱ አንተ ምን ብለኸኛል? እነዚህ አካላት የተሰበካቸውን ወንጌል አገናዝበው ሰምተው ምናምን መቀበል አይችሉም። Okay፣ እነዛ የአእምሮ እድገት ውስንነት አለባቸው። እነዚህ ደግሞ የሰሙትን ማገናዘብ ምናምን የማይችሉ ህፃናት ገና ስለሆኑ ማለት ነው። ስለዚህ የክርስቶስን የማዳን ስራ ለእነሱ ከሞተላቸው የሞቱን ስራ ወይም ደግሞ የመስቀሉን ስራ እንዴት ነው ሊያገኙት የሚችሉት? በምን በኩል ያገኙታል?
ማለት ህፃናቶች ማለት ነው አይደለ?
ህፃናትም እንደዛ ኦቲዝም ያለባቸውም ወይም የአእምሮ እድገት ውስንነት ያለባቸው።
መልካም፣ እንግዲህ እኛም ራሳችን የዳንነው ኢየሱስ ክርስቶስ በመስቀል ላይ በከፈለው ዋጋ እስከሆነ ድረስ ሰው ለሰራበት ወይም ደግሞ ላጠፋው ጥፋት ተጠያቂ መሆን እስከሚችል ድረስ እግዚአብሔር የራሱ መንገድ ይኖረዋል። እንደኔ ግን የእግዚአብሔርን መንግስት ይወርሳሉ ብዬ ነው የማምነው።
በምን በኩል የክርስቶስን የማዳን ስራ በምን በኩል አገኙት? እንዴት አገኙት?
ምክንያቱም እኛ ራሳችን ደህንነትን ያገኘነው ወይም ደግሞ ደህንነታችን
ስለ አንተ አልጠየኩም። ስለ እናንተ አልጠየኩም። ማገናዘብ ስለማይችሉ ስለ ህፃናትና የአእምሮ እድገት ውስንነት ስላለባቸው ሰዎች ነው የጠየቁ። እነዚህ ሰዎች ክርስቶስ ለእነሱ ሞቶላቸዋል ብለኸኛል። ስለዚህ ከሞተላቸው የክርስቶስ የማዳን ስራ ወይም ደግሞ የመስቀሉ ስራ በምን በኩል ነው? እንዴት ሊያገኙት ይችላሉ? እንዴት ነው ማግኘት የሚችሉት?
እንግዲህ እግዚአብሔር ነው የሚያድናቸው። እግዚአብሔር ነው ደህንነትን የሚሰጣቸው።
ማለት ያለምንም እንዲሁ?
ምክንያቱም ጥፋት አጥፍተው ወይ ደግሞ ኃጢአትን ሰርተው ስለሰሩት ኃጢአት የሚጠየቁበት ደረጃ ላይ አይደሉም አይደለም። ምክንያቱም አይምሯቸው developed አልሆነም።
ስለዚህ ኃጢአት ኃጢአት ስላልሰሩ አይጠየቁም ነው።
ስለዚህ እኛ ሰው ሆነን
ኃጢአት ስላልሰሩ አይጠየቁም ሲጀመር ነው።
አይ ያም ሆኖ አይደለም፣ ያም ሆኖ እኔ በጥንተ አብሶ አምናለሁ። ሰው ኃጢአተኛ የሚሆነው ኃጢአት በመስራት ሳይሆን በጥንተ አብሶ።
Okay፣ ይወርሳሉ፣ ኃጢአት ይወርሳሉ ብለህ ታምናለህ? ህፃናት የውርስ ኃጢአት አለ ብለህ ታምናለህ?
አምናለሁ።
Okay፣ በጣም ጥሩ።
አዎ።
ያንን ኃጢአት ታዲያ በምንድን ነው የሚታጠብላቸው? ማለት እስኪያምኑ ድረስ ኃጢአታቸው አይታጠብም ብለህ ነው የምታምነው?
ይኸው ዮሐድ፣ አንድ ነገር ልንገርህ።
መጀመሪያ መልስልኝ።
ገባኝ። ይኸው አሁን ይሄንን ገባኝ።
እስኪያድጉ ድረስ ማመን እስኪችሉ ድረስ ኃጢአታቸው አይታጠብም ነው እንደዛ?
ይኸው ይሄንን እኔ ልመልስለው እንደኔ መረዳት እና እንደተረዳሁት ነው እንጂ ግን ከመጽሐፍ ቅዱስ አንጻር አንዳንድ መጽሐፍ ቅዱስ ላይ በግልጽ ያልተቀመጡትን የእምነት አባቶች ካስተማሩት ተነስተን ወይም ደግሞ አጠቃላይ መጽሐፍ ቅዱስ ከሚለው አንጻር ተነስተን ነው እንጂ exactly እንደዚህ ነው የሚል ቃል መጽሐፍ ቅዱስ ላይ የተቀመጠ የለም።
አዎ፣ እንዳንተ ነው እሱ። ስለ እናንተ እምነት ነው እየጠየቅኩ ያለሁት እኮ። አንተ ከምንም አምጣው፣ ከአባቶችም ከመጽሐፍ ቅዱስም አምጣው፣ ስለ እናንተ እምነት ነው እየጠየቅኳቸው ያለሁት። ከምን ከምን ነው እምነታቸው የመሰረታችሁት ጥያቄ አይደለም። አሁን የጠየቅኩ እነዚህ ሰዎች እንግዲህ የውርስ ኃጢአትም አለ ብለህ ኃጢአት ይወርሳሉ ከአባትና እናታቸው ብለህ ታምናለህ። ጥሩ እሺ፣ እንደዛ ብለህ የምታምን ከሆነ እነዚህ ህፃናት ባላወቁት ወይም ደግሞ በማያውቁት ጉዳይ ከአባቶቻቸው ከአባትና እናታቸው የወረሱት ኃጢአት አለ። ይህንን ከአባትና እናታቸው የወረሱት ኃጢአት እስኪያምኑ ድረስ ኃጢአተኛ ሆነው ወይም ደግሞ ያንን ኃጢአት ተሸክመው ነው የሚያድጉት ብለህ ነው የምታምነው?
አይ፣ ኢየሱስ ክርስቶስ የከፈለውን ዋጋ ማመን እስከሚችሉበት እድሜ ድረስ ሰው ሁሉ ኃጢአተኛ ነው ብዬ ነው የማምነው።
ስለዚህ ኃጢአታቸውን ተሸክመው ያድጋሉ ብለህ ነው የምታምነው?
ከፍርድ በታች ግን አይደለም። ይኸው አሁን ግን እነዚህ ልጆች አይ
ቆይ ነው ብለህ ወይ መጀመሪያ ስለ ህፃናቶቹ ወደ ሌላ ሀሳብ እንዳትሄድ። ህፃናቶቹ ስለዚህ ማመን እስኪችሉበት ዓመት ጊዜ ድረስ ያለውን ያንን የወረሱት ኃጢአት ተሸክመው ይሄዳሉ ብለህ ነው የምታምነው?
እሺ፣ አንዴ አንዴ ጥያቄውን በጣም አስተካክልልኝ ዮሐድ።
ነው ወይም አይደለም በልና መጀመሪያ መልስልኝ።
አይደለም ገባኝ።
ቀጥታ ነው ወይም አይደለም?
ይኸው አሁን ይኸው ዮሐድ አንተ ግልጽ አድርገው ነው confuse ለማድረግ ነው ወይስ ለመረዳዳት ነው? ሀሳቡ አልገባኝም ዮሐድ።
ስለዚህ ኤቢ ይሰማል።
ይኸው አሁን ግልጽ ለምሳሌ ይሰማል። አዎ፣ ግን አንድ ነገር ግልጽ አድርግልኝ። አሁን እነዚህ ህፃናቶች ህፃን ሆነው እያሉ ነው ወይስ በእድገት ሂደት የሚገጥማቸውን ነገር ነው እየጠየከኝ ያለኸው?
እሺ።
ወይም ደግሞ ህፃን ሆነው ወይም ቢሞቱ የሚደርስባቸውን ነገር ነው?
No። መጀመሪያ አይ Normally መጀመሪያ አሁን እየጠየቅኩ ያለሁት ይህንን ኃጢአት የወረሱት ኃጢአት አለ ብለኸኛል አይደለ? ኤቢ፣ የወረሱት ኃጢአት አለ ከአባትና እናታቸው ብለኸኛል አይደል? ልክ ነኝ ኤቢ?
አዎ፣ በጥንተ አብሶ።
ይህንን የወረሱት ኃጢአት እስኪያምኑ ድረስ ተሸክመውት ያድጋሉ ነው ማመን እስኪችሉ ድረስ እንደዛ ብለህ ነው የምታምነው ነው መጀመሪያ ጥያቄ። ስለሚሞቱ አይደለም። ሲጀመር ይህንን ኃጢአታቸው የሚወገድላቸው ማመን እስኪችሉበት ዓመት ድረስ ወይም ደግሞ እስኪያምኑ ድረስ ጠብቆ ከዛ ሲያምኑ ነው ያንን ኃጢአታቸው የሚወገድላቸው ብለህ ነው የምታምነው?
በጣም ጥሩ። እኔ እማምነው እንዴት ነው፣ መጽሐፍ ቅዱስ እንደሚለው እምነት ከመስማት ነው፣ መስማትም ደግሞ ከእግዚአብሔር ቃል ነው አይደለም የሚለው። ስለዚህ እነዚህ ልጆች የእግዚአብሔርን ቃል ሰምተው ኃጢአተኛ መሆናቸውን ተረድተው ስለ ኃጢአታቸው የተከፈለውን ዋጋ መረዳት ሲችሉ ከፍርድ ያመልጣሉ ብዬ ነው የማምነው።
ስለዚህ ኤቢ ቀጥታ መልስልኝ፣ እስኪያድጉ ድረስ ያንን ኃጢአት ተሸክመውት ያድጋሉ ማለት ነው ወይ?
እኔ አላቅም፣ እንዲህ ነው ልልህ አልችልም። ይሄን እሱን አላቅም።
እሺ አታውቅም።
እግዚአብሔር ነው የሚያውቀው።
ስለዚህ ክርስቶስ የሞተው ራሱ ማሰብና መስማት ለሚችሉ ሰዎች እንጂ ለህፃናት እንደዚህ የአእምሮ እድገት ውስንነት ላላቸው ማለት አትችልም ማለት ነው እንዳንተ አባባል ከሆነ። ምክንያቱም ህፃናትም መስማት እስኪችሉ ድረስ እና ማገናዘብ መቀበል እስኪችሉ ድረስ okay ጠብቆ ነው ክርስቶስ የሚያድናቸው። Okay ኃጢአታቸውን ማስተስረይ የሚችለው እዛ እድሜ ላይ ሲደርሱ ብቻ ነው። እነዚህ ሰዎችም እነዚህ የአእምሮ እድገት ውስንነት ያለባቸው ሰዎችም በቃ ምንም እድል ተስፋ የላቸውም ማለት ነው። ኃጢአታቸው እንደዛው ነው የሚያድገው ብለህ ነው የምታምነው አይደል?
እንዴ አይደለም። እኔ የማምነው እንዴት መሰለ፣ እነዚህ ልጆች አሁን አድገው ወንጌልን መስማት ሳይደርሱ ወይም ደግሞ የእግዚአብሔርን ቃል ሳይሰሙ፣ of course ከልጅነታቸው ጀምሮ የእግዚአብሔርን ቃል ይሰማሉ የአማኝ ቤተሰብ ውስጥ ካሉ። ግን ደግሞ ድንገት የማገናዘብ እድሜ ላይ ሳይደርሱ ህይወታቸው ቢያልፍ ፍርዱ ለእግዚአብሔር ነው። እግዚአብሔር ያድናቸዋል። ምክንያቱም እግዚአብሔር እንደኛ አይደለም የሚፈርደው። የእግዚአብሔር ፍርድና የእኛ ፍርድ አንድ አይደለም። አንዳንድ ነገሮች እኛ የምንፈርዳቸው ነገሮች አይደሉም።
እሺ እኔ እሱን አይደለም የጠየኩህ። አሁን ያድናቸዋል የሚል ሀሳብም አምጥተሃል። ግን ደግሞ ህፃናት ሆነው በህፃንነታቸው ግን መዳንን ሊያገኙ አይችሉም። ስለሞቱ አንዴ hold እናድርገውና ባይሞቱ ግን አልዳኑም ማለት ነው አይደለ? እስከዚያ እስኪያምኑ ድረስ አልዳኑም ተብለው ኃጢአት አለባቸው ወይም ደግሞ የወረሱ ኤቢ
ኃጢአተኛ ናቸው ብዬ አምናለሁ።
እኮ ያንን ኃጢአተኝነታቸው የወረሱትን ማለት ነው አይደል?
አዎ በጥንተ አብሶ የወረሱ
ከአባትና እናታቸው የወረሱት። ስለዚህ ያንን ኃጢአት መቼ ነው የሚወገድላቸው?
ይኸው የኃጢአት ደሞዝ ወይም ደግሞ የኃጢአት ዕዳ በመስቀል ላይ ተከፍሏል፣
ስለ ደሞዙ አይደለም፣ መቼ ነው የሚወገድላቸው ነው ጥያቄ። መቼ ነው የሚወገደው?
ተወግዶላቸዋል።
መቼ? ሲወለዱ? ከተወለዱም ጀምሮ?
ክርስቶስ የከፈለው ዋጋ አለ አይደለ?
እሺ።
ክርስቶስ ለሰው ልጆች ሁሉ ስለሞተ ኢየሱስ ክርስቶስ የከፈለው ዋጋ
ለሰው ልጆች ሁሉማ አይደለም አልከኝ እኮ። አሁን ለህፃናትና ለእነዚህ ሰዎች እኮ አልሞተም አልከኝ።
አይ ከምን ከምን ነው የምታገናኘው?
ምክንያቱም
ኢየሱስ የሞተው ለሰው ልጆች በሙሉ ነው።
እንዴ ቆይ ለህፃናት ሞቷል ክርስቶስ በአንተ አስተምሮ?
ህፃናቶች ሰዎች አይደሉም?
ሞቷል ወይ? አትጠይቀኝ።
አዎ ሞቶላቸዋል።
ስለዚህ የሞተላቸውን ሞት እንዴት ነው መቀበል የሚችሉት ህፃናት?
እነዚህ ህፃናቶች ህፃናት ሆነው ነው እንደሚቀሩት?
መልሳ ወይ ጉድ ሳይሆን መልስልኝ። እንዴ ለእነሱም ሞቶላቸዋል ካልክ ሞቱን ሊቀበሉ ገንዘብ ሊያደርጉ ይገባቸዋል ማለት ሞቶላቸዋል ማለት እኮ አይደለም። ለሙስሊሞች ሞቶላቸዋል፣ ግን ሙስሊሞቹ መቀበል የሚችሉ ሲያምኑ ነው ብለህ ታስባለህ፣ ታምናለህ።
እሺ ገባኝ። ያው
የምታምን ከሆነ okay፣ ህፃናት ስለዚህ ሞቱን የማግኘት መብት አላቸው። የክርስቶስን ሞት እንዴት ያገኙታል? ለእነሱ ከሞተላቸው ማለት ነው። እንዴት ነው የሚያገኙት?
እንግዲህ በፈጠራቸው በሰራቸው አምላክ በኩል ነዋ እንጂ እኔ ክርስቲያን ስለሆንኩ የእኔ ክርስቲያንነት እነሱን አያድናቸውም።
በማን በኩል አይደለም። በማን በኩል? ቆይ ኤቢ ጥያቄን አታጣም። በማን በኩል አይደለም፣ እንዴት ነው ሊያገኙ የሚችሉት ነው እንጂ አሁን አንተ okay፣ ቆይ አንተ ድነትን የክርስቶስ ሞትና ትንሣኤን በምንድን ነው ያገኘው አንተ?
በእምነት።
በእምነት ጎበዝ። ህፃናት በምንድን ነው የሚያገኙት የክርስቶስ ሞትና ትንሣኤው?
በቃ እግዚአብሔር ነው የሚያድናቸው።
አንተ ራስህን ነው እንዴ?
ምክንያቱም
አንተ ራስህን ነው የምታድነው?
አይደለም፣ በክርስቶስ ኢየሱስ የተሰራው ስራ ነው ክርስቶስ ነው ያዳነው።
ስለዚህ እግዚአብሔር ነው የሚያድናቸው አትበለኝ። እኔ የሚያድናቸው ማን ነው ብዬ አልጠየኩም። ያ ያዳናቸው ጌታ ግን የሰራላቸው ማዳን አንተ በእምነት እንደተቀበልከው ህፃናት በምን ይቀበሉት ነው ጥያቄ እንጂ እግዚአብሔር ነው የሚያድናቸው። እኔ ማን ሌላ ያድናቸዋል ብዬ አልጠየቅኩም። ማን ያድናቸዋል ብዬ አልጠየቅኩም። ድህነቱን ግን በምን በኩል ያገኙታል ነው። አንተ በእምነት በኩል አገኘው፣ ህፃናት በምን በኩል ያገኙታል?
እሺ፣ እኔ አጭር መልስ ልስጥህ። ድህነትን በቤተሰብ በኩል አያገኙትም።
እኔ በምን በኩል አያገኙትም ብዬ ጠይቄያለሁ እንዴ? የማያገኙበትን ዘርዝር በምን ያገኙታል?
በቃ ክርስቶስ በሰራው ስራ እግዚአብሔር ያድናቸዋል።
እንዴት? እንዴት ነው የሚያድነው?
በቃ ይሄ የእግዚአብሔር ቸርነት ነው እንዴ! እግዚአብሔር አምላክ እኮ ነው።
የእግዚአብሔር ቸር okay። ስለዚህ ሁሉም ህፃናት አድኗቸዋል። ቆይ፣ ሁሉም ህፃናት አድኗቸዋል።
ከምን ነው የሚያድናቸው?
እንዴ አንተ እያልከኝ ያለውን አንተ ከምንድን ነው የዳንከው? እንዴ ምን ጉድ ነው ኤቢ፣ የምትመልሰውን እያወቅክ እንጂ ከዛ ከኃጢአት ነዋ።
Okay፣ ገባኝ። ግን አንድ ነገር ግልጽ፣ 2 ደቂቃ ልትሰማኝ ትችላለህ አይደለ? ጣልቃ ከምትገባብኝ አንዴ ልንገርህ፣ ስማኝ። ወይ 1 ደቂቃ ወይ 2 ደቂቃ።
ለየትኛው ጥያቄ ነው?
ከዚሁ አልወጣም፣ ከዚሁ አልወጣም።
ሁለት ደቂቃ ለየትኛው ጥያቄ? እስኪ ጥያቄውን አስታውሰኝ።
ልጆች የሚድኑት በምንድን ነው ነው ላልከኝ ጥያቄ ማለት ነው።
እሺ ቀጥል። እሺ።
እሺ፣ እኔ እንደማምነውም እንደማምቀውም ልጆች የልጅነት እድሜ ላይ እያሉ ድነዋል አልዳኑም፣ ይፈረድባቸዋል አይፈረድባቸውም የሚባል ነገር እነዛ ልጆች ወደ እድግ አድገው ክፉና ደጉን ሲለዩ በዛ ይጠየቃሉ። ግን
እኔ አድገው ስለ ያው ላልጠየቅኩ መልስ ነው እየሰጠ ያለው። አየህ፣ የህፃናቱን ዘለ ሄደ አድገው የሚለው ጋር ደረሰ። ከማደጋቸው በፊት ክርስቶስ ለህፃናት ሞተውላቸዋል ብልሃል። ለእነርሱም ከሆነ የሞተው አንተ በእምነት የምታገኘውን መዳን ህፃናት በምን በኩል ያገኙታል ነው ጥያቄ። እሺ ኤቢ፣ focus on that። በምን በኩል ያገኙታል ህፃናቱ?
እሺ፣ ለዛ መልስ አንዳንድ በፕሮቴስታንት circle ያሉትን view ዎች ልንገርህ።
ስለ view ዎቹ ሳይሆን ስለ አንተ እምነት። በጣም ብዙ view ዎች ብታመጣልኝ የአንተ እምነት መለየት ስለማልችል ማለት ነው። የአንተ እምነት ብቻ ነው።
አይ፣ የኔ እምነት ህፃናቶች of course ኃጢአትን ይሄ ምንድን ነው ኃጢአትን በግብርና በውርስ ተብሎ ለሁለት ይከፈላል አይደለ?
አይ እኔ እንደዛ አላቅም። የእናንተ ግን አዎ የሚወረስ አለ። ሀብት አታወርሱም፣ ክርስትናን አታወርሷቸውም፣ ኃጢአትን ግን ታወርሰዋላችሁ።
ኃጢአት በውርስ በጥንተ አብሶ አለ፣ ደግሞ በስራችን
በጣም ነው የሚደንቀኝ ይሄ ነገር።
አይ አይደለም ነው እኮ።
የድህነታችሁ ጥግ ኃጢአትን ነው የምታወርሱት ለልጆቻችሁ። እኛ መንፈስ ቅዱስን ነው ማደሪያ የምናደርገው።
ግን አይደለም ልጆችን በየትኛው ማለት
አሁን ወደ ነጥቡ ወደ ነጥቡ ስንሄድ ህፃናት ያንን የተሰራው መዳን እንዴት እንደሚያገኙ ብቻ ንገረኝ።
እሺ፣ አዎ፣ ወደ ነጥቡ ስንሄድ ምንድን ነው?
ለእነሱ ከሞተ።
ህፃናት ምንም እንኳን በጥንተ አብሶ የሚወረስ ኃጢአት ኃጢአተኛ ሆነው ቢወለዱም እንኳ ነገር ግን በግብር የሰሩት ኃጢአት እግዚአብሔር በራሱ ምሕረትና ቸርነት ያድናቸዋል። ምክንያቱም እኛም እንኳን ድነት ያገኘነው ሰርተን ሳይሆን
ስለዚህ ቆይ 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 አንዴ አንዴ አንዴ፣ ስለ አንተ አልመጣሁም። ለምን እንደምትሮጡ ወደ እናንተ አልገባኝም። ስለ ህፃናት ነው እያወራን ያለ ነው። Focus on that። እሺ አሁን ምን አልከኝ? ምንም የግብር ኃጢአት ባይኖር የወረሱት ኃጢአት ቢኖርም እንኳን እግዚአብሔር አድኗቸዋል ብለኸኛል አይደል ኤቢ? ስለዚህ ህፃናት በሙሉ ድነዋል።
እሺ ድነዋል ድነዋል ብዬ ደመደመዋለሁ። ድነዋል።
በጣም አሪፍ ናቸው ብለህ ታምናለህ?
ክርስቲያኖች ናቸው። አዎ እሺ፣ ክርስቲያን ህፃናት ሁሉ ክርስቲያኖች ናቸው። In a sense ምን ማለት ነው?
እሺ ህፃናት ሁሉ ክርስቲያኖች ናቸው፣ የሙስሊምም ጨምሮ ማለት ነው አይደል?
ማለት ኦርቶዶክስ ማን ነው ክርስቲያን ስለሆኑ ወይም ደግሞ የሙስሊም ልጆች ስለሆኑ ሳይሆን ልጆች ስለሆኑ
ክርስቲያኖች ናቸው ወይ?
ናቸው። እሺ አራት ነጥብ።
ስለዚህ የሙስሊም ልጆች ክርስቲያኖች ናቸው ብላችሁ ነው የምታምኑት?
እኔም ማምነው እኔ በግሌ ነው የነገርኩህ።
Okay Okay፣ ለካ እናንተ በየግላችሁ ነው የምታምኑት።
ተቋምን ወክዬ ሳይሆን ራሴን ወክዬ ነው።
ስለዚህ የሙስሊምም የምንም ህፃናት በሙሉ ክርስቲያኖች ናቸው ብላችሁ ነው ብለህ ነው የምታምነው?
አይ አይደል፣ አንተ ባልከኝ መንገድ ነው የመጣሁልህ እንጂ
አይ እንዴ ኧረ እምነት በእኔ መንገድ ነው እንዲህ የምትመሰርተው። እኔ እውነት እንደ ሉተር የሆነ እምነት ጀማሪ መሆን አልፈልግም።
አይ doctrine እኮ ውይይት ነው እንጂ
እውነት ለመናገር እንዳትከተለኝ።
አይ አይደለም፣ አይደለም።
ክርስቶስን ተከተል። እሺ፣ አይ አንተ በመጣው መንገድ ስትል
በጠየከኝ መንገድ ወይም ደግሞ ላለማንዛዛት ክርስቲያን ናቸው። ምክንያቱም ክርስቲያን ያልሆነ አሁን ክርስቲያን አይደሉም ብለህ
ቆይ ኤቢ ላለማንዛዛት ብለህ ቆይ ቆይ አንዴ፣ የሆነ ሰው ነገሩን ላለማንዛዛት ብለህ የማታምነውን እምነት ሎቱ ስብሐትና እግዚአብሔር ስለዚህ የምታምነውን ነገር ነው አይደለ እየተናገርክ ያለው?
አይ አምናለሁ አምናለሁ አምናለሁ። ምክንያቱም ልጆች ይድናሉ ብዬ አምናለሁ።
አሁን ህፃናት ሁሉ የሚለው በአንተ እምነት አምነህበታል ማለት ነው።
አዎ፣ እኔ የማምነው ምንድን ነው ልጆች ህፃናቶች ህፃናቶች ህፃናቶች
ስለዚህ ቆይ ክርስቲያን የሚሆኑት አንድ ኤቢ ቆይ አሁን እናጥራትና ክርስቲያን የሚሆኑት ከተወለዱ በኋላ ነው ወይስ ከመወለዳቸው በፊት ሲጸነሱ የቱ ጋር ነው? ምክንያቱም ኃጢአት ይወርሳሉ ብለኛል። ያንን እንግዲህ የኃጢአት ስርየት ሳያገኝ ከነ ኃጢአቱ ነው ክርስቲያን የሆነው? የወረሰው ኃጢአትንም ይዞ ነው ክርስቲያን የሚባለው ወይስ የኃጢአት ስርየት አግኝቶ ነው ክርስቲያን የተባለው?
ግልጽ አይደለም ጥያቄው። ግን አንድ ነገር ልንገርህ ዮሐድ፣
እሺ ቆይ ጥያቄን ልግለጽልህ። ቆይ ጥያቄው ግልጽ አይደለም ብለህ እንዴት ትጠይቀኛለህ? ግልጽ ላድርግልህ። ህፃናት ሲወለዱ ከአባትና እናታቸው ኃጢአትን ይወርሳሉ ብለኸኛል አይደል?
ጥንተ አብሶ ያገኛቸዋል ብዬ አምናለሁ።
እኮ የውርስ ኃጢአት በእናንተ የውርስ ኃጢአት ማለት የውርስ ኃጢአት።
አዎ፣ የውርስ ኃጢአት።
ስለዚህ ያንን የወረሱት ኃጢአት ተሰርዮላቸው ነው ክርስቲያን የተባሉት ወይስ ሳይሰረይላቸው ነው ክርስቲያን የሚሆኑት?
አሁን የክርስቲያን ትርጉሙ እኮ ክርስቶሳውያን ማለት ነው አይደለ? ክርስቶስን በህይወታቸው
አዎ፣ ክርስቶሳዊ ማለት ዳግም የተወለደ ማለት ነው አይደል? የኃጢአት ስርየትን ያገኘ ማለት ነው አይደል?
አዎ፣ የኃጢአት ስርየትን ያገኘ አንዱ ነው።
ነው። ስለዚህ ያንን የኃጢአት ስርየት በጣም ጥሩ ነው እየመጣ ያለው። ያንን እንግዲህ ከወላጆቻቸው ሲወለዱ የወረሱትን ያንን ኃጢአት መቼ ነው የኃጢአት ስርየት ያገኙ? እንዴት ነው የኃጢአት ስርየት የሚያገኙ?
ይኸው እንደሱ ሳይሆን በእርግጥ አንድ አስተምህሮ አለ ዮሐድ፣ ይህንን በተመለከተ ምንድን ነው ሁሉም ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል አይደለም የሚለው ሮሜ 3:23 ላይ።
እሱ ሰርተዋል ነው የሚለው። እኔ ግን የጠየኩት በአንተ አስተምህሮ ስለሆነ ስለሰሩት ኃጢአት ሳይሆን ስለወረሱት ነው እያወራን ያለው።
አይ፣ እኔ ማለት እኔ ቅዱስ የሚለውን ነው እያወራንም ያለነው መጽሐፍ ቅዱስን መሰረት አድርገን መሰለኝ አይደለ?
እኮ መጽሐፍ ቅዱሱ የሚለው የወረሱ ሳይሆን ሁሉም ኃጢአትን ወርሰዋል ሳይሆን ሁሉም ኃጢአትን ሰርተዋል ነው የሚለው። ስለዚህ የሚለውን ሳይሆን እያልክ ያለው አንተ የማይለውን ነው እየወሰድክ ያለው።
አዎ ቆያ
ቆይ አንድ አለ ወርሰዋል የሚል አለ ኤቢያች ኃጢአት ወርሰዋል የሚል አለ?
እኮ ኃጢአት ወርሰዋል።
የለም። ስለዚህ የሚል የለም፣ አታመጣልኝም። ስለዚህ በአንተ አስተምህሮ ስለሆነ እየሄድኩ ያለሁት okay፣ የአንተን አስተምህሮ ለማወቅ ነው እየጣርን ያለ ነው። እና አሁን በአንተ አስተምህሮ of course ያንን የወረሱት ኃጢአት እንግዲህ ክርስቲያኖች ናቸው ስላልክ ክርስቲያን ደግሞ ዳግም የተወለደ okay የኃጢአት ስርየትን ያገኘ ነው ማለት ነው። ስለዚህ እነዚህ በምንድን ነው የኃጢአት ስርየት ያገኙት? ወይም ደግሞ ቤት ያገኙት ምን ሲያደርጉ?
በእግዚአብሔር ጸጋ በእግዚአብሔር ችሎ ምንም ሰርተው አይደለም። ለደህንነታቸውም የሚሰሩት ነገር የለም። እነዚህ ህጻናቶች
እኮ መቼ ነው መቼ ላይ በምን ሰዓት ነው የኃጢአት ስርየቱን አግኝተው ክርስቲያን የሚሆኑት?
እንግዲህ ክርስቲያን ለመባል የማመዛዘን እድሜ ላይ ደርሰው የእግዚአብሔርን ቃል ሰምተው ማመን ሲችሉ ክርስቲያን ይባላሉ፣ ወይም ደግሞ የክርስቲያን ማህበር ላይ ይቀላቀላሉ።
አረ በፈጣሪ አንተ ማመዛዘን ስለማይችሉ ሰው ህፃናት እኮ አውርተን ለምን ወደኋላ እንደምትመለስ I don't know።
ለእነሱ ዮሐድ
ቆይ ቆይ አንዴ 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 ኤቢ፣ እኔ ማገናዘብ ስለጠየኩም አሁን ህፃናት ሆነው ማገናዘብ ስለማይችሉ ቆይ አንዴ አዎ እነሱ አሁን ምን ብለኸኛል?
Okay፣ ለህፃናትና ለማያገናዝቡ ሰዎች እሺ። ስለዚህ
ክርስቲያኖች ናቸው። አዎ እንኳን የክርስቲያን ልጆች ይቅርና የሙስሊም ልጆች ጭምር ክርስቲያኖች ናቸው ብለኸኛል። ክርስቲያን የሚባለው ደግሞ ምን ተስማማን? ኤቢ ላስታውስ፣ የኃጢአት ስርየት ያገኙ ናቸው ክርስቲያን የሚባሉ፣ የእግዚአብሔር ልጆች የሆኑ ናቸው ክርስቲያን የሚባሉ ብለኸኛል ራስህ። ስለዚህ
ህፃናቶች በአጠቃላይ።
እሺ በቃ ተመልካች ህሊና ያለው ተመልካች ስላለ ህሊና ያለው በደንብ ይፈርዳል።
አንተስ ግን እንዴት ነው የምታምነው ዮሐድ?
ኤቢ አዎ እኔ የኛ አሁን በደንብ ላስረዳና ምናልባት ሌሎች ማስረጃ ሌላ እንትኖች ይቀጥላሉ። ምክንያቱም ማስረጃ ጥቀስ ብልህ በነገራችን ላይ ማስረጃ ወይ
ዮሐዴ ዮሐዴ እሰማለሁ።
ይሰማል። አዎ።
እየተቆራረጠ ነው ስላሉ በዚሁ ድምፅ
Okay ይቆራረጣል።
ላሰማ ብዬ ነው።
አሁን የመጣችሁ ሰላም ብያለሁ እና tap tap አድርጉ። እሺ ቀጥሉ። በቃ ያዴ።
Okay። ይቆራረጣል። እታች ላላችሁ እዚህ ከላይ ያለ ነው በደንብ ይሰማል መሰለኝ። Okay፣ tap tap እያደረጋችሁ በደንብ እንትን በሉት። እሺ ኤቢሻ፣ ያው ለማወቅ ማለት ነው ትክክለኛው የክርስትና ሀሳብና የክርስትና አስተምህሮ ግን ምን ይላል የሚለውን ለማወቅና ለመረዳት ያው አሁን ለተናገርካቸው አንድ ጥቅስ ጥቀስ ብልህ ልታመጣ ስለማትችል፣ አሁን ኃጢአት ራሱ ይወረሳል የሚለውን፣ ከዛ በኋላ ደግሞ እንዲያው ዝም ብለው ሕፃናት የእግዚአብሔር ልጆች ይሆናሉ ወይም ደግሞ የኃጢአት ስርየትን ያገኛሉ የሚለውን ትምህርት ጥቀስ ብለህ አንድ ጥቅስ አትጠቅስም። ስለዚህ ከምናስጨንቅ ወንድማችን ክርስቲያን ማስጨነቅ ሳይሆን
አይ እኔ ምንም አልጨነቀኝም ዮሐድ፣ መጨነቅ ሳይሆን መጨነቅ ሳይሆን
እሺ። እሺ፣ ጥቅስ ካለ፣ እሺ፣ ጥቅስ ካለ ስጠኝ። አሁን እስኪ አሁን ላወራው ለምሳሌ ህፃናት እንዲሁ ራሱ እግዚአብሔር ይወልዳቸዋል የእግዚአብሔር ልጆች ይሆናሉ የሚለው ጥቅስ አለ።
ምንድን ምን የሚል?
ህፃናት ምንም የኃጢአት ውርስ ቢኖራቸውም የኃጢአት ውርሱን ትጠቅስልኛለህ።
እንደዛ በግልጽ የተቀመጠ ነገር የለም መጽሐፍ ቅዱስ።
ቆይ ለምን ኃጢአት ይወርሳሉ? በቃ እሱን ነው ያልኩ። ኃጢአት ይወርሳሉ የሚል የለም። ከዛ በኋላ እንዲሁ ዝም ብለው እግዚአብሔር በራሱ አሰራር ይወልዳቸዋል የሚል ሳለ ህፃናትን?
ስለ ህፃናት እንደዚህ ናቸው እንደዛ ናቸው የሚል በግልጽ የተጻፈ ነገር የለም።
በቃ እሱን እኮ ነው ያልኩ። ታዲያ ማስረጃ ሊኖርህ አይችልም፣ ልታመጣ አልችልም ስል በሌላ አማርኛ አንተ አሁን የተናገርከው ማለት ነው።
ግን አዎ፣ ግን አሁን አንተም ስትነግረኝ ምንድን ነው መጽሐፍ ቅዱስን እየጠቀስክ ይሄ ቦታ ስለ ህፃናት እንደዚህ እንደዚህ ይላል ብለህ እያመሳከርክ ብትነግረኝ ደስ ብሎኝ
አዎ፣ ክርስቲያን ስለሆንኩኝ እኔ መጽሐፍ ቅዱስ ነው ልጠቅስ የምችለው። ምን መጽሐፍ ቅዱስ ከዛ ደግሞ አባቶችን ነው ልንጠቅስ የምንችለው። ዝም ብለን ከራሳችን ልናወራ አንችልም። እኔ እንደሚመስለኝ ብዬ ላወራ አልችልም። እውነት ለመናገር አሁን እኛ ክርስቲያኖች ክርስቶስ ኢየሱስ አዎ ለሕፃናትም ሞቷል፣ ለፍጥረት ሁሉ ነው የሞተው። ፍጥረት ታዲያ okay፣ ለፍጥረት ሁሉ ካልን ምን በኩል ነው ሊያገኙት የሚችሉ? አምነው ብቻ ነው አይደለም። By the way ማገናዘብ ለሚችሉ ትላልቆችም ቢሆን አምኖ በመጠመቅ ነው ልጅነትን የሚገኘው። ሲጀመር ልጅነት፣ ዳግም መወለድ፣ የኃጢአት ስርየት በጥምቀት ነው የሚገኘው። ወደዚህም ወደዚያም በማያስብል መጽሐፍ ቅዱስ የኃጢአት ስርየት የሚገኘው በምንድን ነው ነው የሚለው? በጥምቀት። ለምሳሌ ሐዋርያት ሥራ ምዕራፍ 2 ከቁጥር 38 ላይ፣ እሺ 38 ላይ ምን ይላል? ሰበካቸው፣ እያሳመናቸው መጣ። እነ ቅዱስ ጴጥሮስ 3000 ነፍሳት በአንዴ አመኑ። 3000 ነፍሳት ምን ይላል? ይህንም በሰሙ ጊዜ ልባቸው ተነካ ይላል። By the way ልባቸው ተነካ ማለት አመኑ ማለት ነው። ባመኑ ሰዓት የኃጢአት ስርየት አግኝተዋል እነዚህ ሰዎች? አላገኙም። ልባቸው ተነካና ምን አሉ? ጴጥሮስንና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው ይላል። ትላልቆቹ ራሱ አመኑ። ነገር ግን ምን አሏቸው ጴጥሮስንና
ግን ዮሐድ፣ ግን የጠየቀኝ ጥያቄ ስለ ህፃናት መሰለኝ አይደለ ዮሐድ?
አዎ ስለ ህፃናት ነው ማሳይ እኮ።
ታዲያ እንዴት አድርገህ ነው ይሄንን ጥቅስ ወደ ህፃናት የምትወስደው?
ቆይ አንዴ አንዴ ኤቢ ቆይ እኔ የኃጢአት ስርየት መጀመሪያ በምን እንደሚገኝ እያሳየው ነው።
ወይ
አሁን ስለ ህፃናት እየተናገርኩኝ አይደለም። የኃጢአት ስርየት ራሱ በምን እንደሚገኝ እያሳየው ነው። መጀመሪያ እናንተ መሰረታችሁ ራሱ የሳተ ስለሆነ ትክክል እምነት ለሁሉም በርና መንገድ ነው። ለሁሉም ሚስጢራትን ለመቀበል፣ okay፣ ወደ እግዚአብሔር ለመቅረብ በሩ መሰረቱ እምነት ነው ብለን እናምናለን። ግን የምንወለደው የመንፈስ ቅዱስ ማደሪያ የምንሆነው የኃጢአት ስርየት የምናገኘው ግን በእምነት ብቻ አይደለም በጭራሽ። ታዲያ በምንድን ነው? በጥምቀት፣ አምኖ በመጠመቅ ወይም ደግሞ ጥምቀት ነው እነዚህ ጸጋዎች የሚሰጠን ማለት ነው። ስለዚህ ጴጥሮስ ምን እናድርግ ብለው ሲጠይቋቸው ሐዋርያትን ማለት ነው ምን ብሎ ነው የመለሰው? ጴጥሮስም ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ ይላል። ጥምቀት ለምንድን ነው ይለው? ኃጢአታችሁ እንዲሰረይ፣ ኃጢአታችሁ እንዲሰረይ ምን በኢየሱስ ክርስቶስ ስም ተጠመቁ። ከዛ በኋላ የመንፈስ ቅዱስ ስጦታ ትቀበላላችሁ ይላል። ስለዚህ የኃጢአት ስርየት በምን? በጥምቀት፣ በጥምቀት። አንድ ከሐዋርያ ቅዱስ ጳውሎስ ከራሱ ሐዋርያ ቅዱስ ጳውሎስ ራሱ የኃጢአት ስርየት እንዴት እንዳገኘ ላሳየ። ሐዋርያት ሥራ ምዕራፍ 22 ከቁጥር 8 ጀምሮ፣ ከቁጥር ከመጀመሪያ ጀምሮ ሐዋርያ ቅዱስ ጳውሎስ ወደ ክርስትና እንዴት እንደመጣ እየተናገረ ይመጣል እና ቁጥር 6 ላይ ሲሄድም ወደ ደማስቆ በቀረብኩ ጊዜ ይላል ቅዱስ ጳውሎስ ቀትር ሲሆን ድንገት ከሰማይ ታላቅ ብርሃን በዙሪያዬ አንጸባረቀ። በምድር ላይም ወድቄ ሳውል ሳውል ስለምን ታሳድደኛለህ የሚለኝን ድምፅ ሰማሁ ይላል። አሁን በራእይ ወይም ደግሞ ክርስቶስ ተገልጦለት ጳውሎስ በደማስቆ በታላቅ ብርሃን ክርስቶስ ሲገለጥለት እንመለከታለን። እና እኔም መልሼ ጌታ ሆይ አንተ ማነህ አልኩ። እርሱም አንተ የምታሳድደኝ የናዝሬቱ ኢየሱስ እኔ ነኝ አለኝ ይላል። ቅዱስ ጳውሎስ ምን ብሎ ጠየቀው? ማነህ አንተም ብሎ ሲጠይቀው በአይኑን ስላሳወረው ታላቅ ብልጭታ ታይቶ አይኑ ስለታወረ ማለት ማነህ ብሎ ሲጠይቀው አንተ የምታሳድደኝ የናዝሬቱ ኢየሱስ እኔ ነኝ አለ። ከእኔ ጋር የነበሩትን ብርሃኑን አይተው ፈሩ፣ የሚናገረኝን የእርሱን ድምፅ ግን አልሰሙም ይላል። ስለዚህ ሌሎቹ ከእሱ ጋር የነበሩ ሰዎች ነበሩ፣ ግን የሚናገረውን የክርስቶስን ድምፅ ግን አልሰሙም ይላል። ከዛ ይቀጥልና sorry እዛው ምን ይላል? ጌታ ሆይ ምን ላድርግ አልኩት። ጌታም ተነስተህ እሺ ወደ ደማስቆ ሂድና ታደርገው ዘንድ ስለታዘዘው ሁሉም በዚያ ይነግሩሃል አለኝ። አሁን ሐዋርያ ቅዱስ ጳውሎስ ክርስቶስ ራሱ የተገለጠለት ታላቅ ሐዋርያ ነው እና ማነህ ብሎ ሲነግረው ራሱ እኔ ክርስቶስ ነኝ ብሎ መልሶለታል። ስለዚህ ምን ላድርግ ጌታ ሆይ ብሎ በዚህ ሰዓት በክርስቶስ እንዳመነ የሚያስረዳ ክፍል ነው። ግን በዚህ ሰዓት የኃጢአት ስርየትን ድህነትን አግኝቷል? አላገኘም። የት ነው የሚያገኘው? ሐናንያ ጋር ይሄዳል። Okay፣ ለአንተ የገለጠልህ okay፣ ብዙ ለአሕዛብ ምስክር እንድትሆን ብዙ ትምህርቶችን እውቀቶችን የገለጠልህ ክርስቶስ እሱ ነው ብሎ ከተናገረው በኋላ ምን ይላል ሐናንያ? አሁን ስለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትም ታጠብ ይላል። Okay፣ ስሙን እየጠራህ ምን በል ተጠመቅ፣ ከኃጢአትም ታጠብ። ስለዚህ የኃጢአት ስርየት የሚገኘው ራሱ በምንድን ነው ማለት ነው? በጥምቀት ነው ማለት ነው። Okay፣ ህፃናት አሁን እንዴት ነው የክርስቶስም የማዳን ስራ ሊያገኙት የሚችሉት? Okay፣ ህፃናት የመንፈስ ቅዱስ ማደሪያ መሆን አይገባቸውም? ይገባቸዋል። ህፃናት የክርስቶስ የመስቀሉ ስራ ማግኘት አይጠበቅባቸውም? ይጠበቅባቸዋል። ግን እንዴት ነው ማግኘት የሚችሉት የሚለው
ዮሐድ አንድ ይቅርታ ላቋርጥህና አሁን አንተ የነገርከኝ ያለኸው
አሁን ልጀምር ነው። ገና ልጀምር ስል አታቋርጥ። እሺ፣ ህፃናት ስለዚህ የክርስቶስን ይህንን የማዳን ስራ እንዴት ነው የሚያገኙት የሚለውን ሐዋርያ ቅዱስ ጳውሎስ አስቀድሞ በአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 ጀምሮ የጥምቀት ምሳሌ የሆነውን ከሙሴ ጋር ተባብረው አብረው ማለፋቸውን የባህረ ኤርትራ አቋርጠው ያለፉት ሁሉ ከሙሴ ጋር ለመተባበር እንደተጠመቁ ይናገራል። ምን አለ? ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። ምን ባህሩን የተሻገሩ ሁሉ ማለት ነው። ባህሩ የተሻገሩት ወንዶች፣ ሴቶች፣ ትላልቆች፣ አዋቂዎች ብቻ ናቸው አይደለም። ከሊቅ እስከ ደቂቅ ሁሉ ከሙሴ ጋር ለመተባበር በባህርና በደመና ተጠምቋል ማለት። ይህም ምሳሌ ነው። ለምን አሁን ለምንጠመቀው ጥምቀት ማለት ነው። በደመናና በባህር ሲያልፉ ሁሉም ከሙሴ ጋር ለመተባበር ተጠምቀዋል አለ። እዛ ጋር ግን ያለፉት የእስራኤል ልጆች የሆኑ ልጆች ናቸው ማለት ህፃናት። የፈርዖንና የሰራዊቱ ልጆች በዛ ማለፍ አይችሉም። እዛው ነው ሰጥመው የቀሩታል። ሲያሰጥማቸው ለሙሴና ለእስራኤል ልጆች ሁሉ ግን ከሙሴ ጋር ለመተባበር okay ተጠመቁ ነው የሚለው። ከክርስቶስ ጋር ለመተባበር ፍጥረት ሁሉ ምን ማድረግ አለበት? መጠመቅ አለበት። ህፃናት ደግሞ ፍጥረት ናቸው። Okay ወጣ ፍጥረት ናቸው። ፍጥረት ስለሆኑ ደግሞ ከክርስቶስ ይኸው እውነተኛ ሙሴ ከሆነ okay የኤርትራ የሲኦልን ባህር ከፍሎ የሚያሻ እውነተኛ ሙሴ ከሆነው ከክርስቶስ ጋር ለመተባበር ህፃን የለ፣ አዋቂ የለ፣ okay ሴት የለ፣ ወንድ የለ፣ ሁሉም በጥምቀት ነው ከክርስቶስ ጋር የሚተባበረው አንድም የሆነ። ስለዚህ ያ ሮሜ መልእክት ምዕራፍ 6 ላይ ከክርስቶስ ሞትና ትንሣኤ ጋር አንድ ትሆኑ ዘንድ እንደተጠመቃችሁ አታውቁምን ነው። ከክርስቶስ ሞትና ትንሣኤ ጋር አንድ የሚሆነው ፍጥረት ወይም ሰው በምንድን ነው? በጥምቀት ነው። ሌላኛው የጥምቀት ምሳሌ የግዝረት አይደል? ግዝረት ለአብርሃም ኦሪት ዘፍጥረት ምዕራፍ 17 ላይ ታስታውሳላችሁ። ለአብርሃም ግዝረት ይሰጠዋል። ያንን ግዝረት የማትቀበለው ነፍስ ወይም ደግሞ ያልተገረዘች ነፍስ ከህዝቡ ተለይታ ትጥፋ ይላል አይደል? ያንን ሐዋርያ ቅዱስ ጳውሎስ ይዞ ቆላስይስ መልእክቱ ምዕራፍ 2 ላይ ከቁጥር 11 ጀምሮ ምን ይላል? የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ ይላል። በማን በማን ባልሆነ መገረዝ? በእጅ ባልሆነ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ አለ። በምንድን ነው የተገረዘው? Okay፣ አዲስ ኪዳኑ ግዝረት በምንድን ነው? ይኸው በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ይላል። ይኸው የአዲስ ኪዳኑ ጥምቀት ወይም ደግሞ የሐዲስ ኪዳኑ ግዝረት ጥምቀት ነው። ማን ነበር የተሰጠው? Okay፣ መጀመሪያ ለአብርሃም በ100 ዓመቱ፣ okay፣ በ99 ዓመቱ፣ ከዛ ለእስማኤል በ14 ዓመቱ I think አካባቢ እንደዛ፣ ከዛ ይስሐቅ ደግሞ በ8 ቀኑ ማለት ነው። Okay፣ እንዲህ ነው ግዝረት የተሰጠው ማለት ነው። አይ ከአሕዛብ ወገን ማንኛውም ነፍስ ቢመጣም ይላል ይገረዝ ይላል እግዚአብሔር አይደል? በየትኛውም ሰዓት ከአሕዛብ መካከል ቢመጣ በመጣበት እድሜ ሁሉ ይገረዛል። ልጅ ካለውም ልጁ የ8 ቀን ከዛ ባለበት ወይም ደግሞ በመጣበት ወደ እስራኤል አምላክ በመጣበት በዚያ ሰዓት ሁሉ ይገረዛል። የእስራኤል ሕዝብ ወይም ደግሞ የእግዚአብሔር እድሜ ቢመጣ። አንድ የመጨረሻ ጥቅስ ላሳይና ልጨርስ። ከዛ የፕሮቴስታንቶችን በእርግጥ ማሳየት ይቻላል። ይሄ ከገላትያ no ዘፍጥረት 17 ያለው ጥቅስ እሱን ጠቅሰው ማለት ነው። እሱን ክፍል ጠቅሰው ህፃናት መጠመቅ አለባቸው ይላሉ የፕሮቴስታንት classical denomination ኖች ማለት ነው። እነ Presbyter፣ እነ Methodist ምናምን እነሱ፣ እነ Westminster Confession፣ እነ ሉትራን ምናምን እነዚህ ሁሉ ምን ብለው ያምናሉ? አዎ የህፃናት ጥምቀት የግድ ያስፈልጋል። የጥምቀት pretype ኡ ወይም ደግሞ በብሉይ ኪዳን እንደ ምሳሌ figure ሆኖ የሚያገለግለው ዘፍጥረት ምዕራፍ 17 ለአብርሃም የተሰጠው ቃል ኪዳን ስለሆነ ስለዚህ በወላጆቹ እምነት ይጠመቃል ይላል። ማሳየት ይቻላል። እሺ ይኸው ከሐዋርያት ስራ ምዕራፍ 2 ከቁጥር 17 ላሳያችሁና ማየት ከፈለጋችሁ ወይም ደግሞ አሳየን ካላችሁ የፕሮቴስታንቶቹ ማሳየት ይቻላል። መግባት የሚፈልግ ፕሮ ካለ ማለት ነው። እሺ እግዚአብሔር ይላል በመጨረሻው ቀን እንዲህ ይሆናል ይልና ምን ይሆናል? ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። በምን? በስጋ ለባሽ ሁሉ ላይ መንፈሴን አፈሳለሁ። ወንዶች ሴቶች ልጆቻችሁ ትንቢት ይናገራሉ፣ ጎበዞቻችሁ ራእይ ያያሉ፣ ሽማግሌዎቻችሁም ህልም ያልማሉ። መንፈሱ ይፈሳል። በማን? በስጋ የለበሰ ሁሉ ወንዶችና ሴቶች ልጆቻችሁ አሉ። በልጆቻቸው በጎበዞቻቸው በወጣቶች ማለት ልጆች አለ ህፃናትንም ጨምሮ okay። ከዛ ጎበዞች አለ ወጣቶች ማለት ነው። Okay። ከዛ በኋላ ሽማግሌዎችም አለ አዛውንቶችም ጭምር በሁሉም ላይ መንፈስ ቅዱስ ይፈሳል። ግን እንዴት ነው የሚፈሰው? ቅድም እንዳየነው ማለት በጥምቀት ነው። Okay። ሰው ተጠምቆ የኃጢአት ስርየት ካገኘ በኋላ ከዛ የመንፈስ ቅዱስ ማደሪያ ይሆናል። እንደዛ ነው የሚለው መጽሐፉ። Yeah ይህን ከማለት አንጻር okay፣ ወጣ እንደ ልጁ። እሺ anyways ወንድሞች ጨምሩበትና የሚገቡ ፕሮች ካሉ እንትን እንጨምርበታለን።
ዮሐዴ እኔ የምልህ ዮሐዴ
ወይ
like የኔ የሁል ጊዜ ጥያቄ by the way ፕሮቴስታንቶች የብሉይ ኪዳኑ እግዚአብሔር የሐዲሱ ኪዳን እግዚአብሔር እንደሆነ ያምናሉ? ግን
አይ ግኖስቲኮች እኮ ነው የሚመስሉኝ እኔ አንዳንዴ የብሉይ አዲሱ ይለያያል። የምር እምነታቸው ራሱ ከእነሱ ስለሆነ የሚቀዳ ብዙ ትምህርቶቻቸው ወደ እነሱ ነው የሚቀርቡት ከክርስትና ይልቅ።
እንግዲህ ተመልከተ፣ አሁን የብሉይ ኪዳኑ እግዚአብሔር የሐዲሱም ኪዳን እግዚአብሔር ከሆነ ብሉይ ኪዳን ላይ ወደ ኪዳኑ እንዲገቡ ወይ ደግሞ እንግዲህ የዚያ የተስፋው ሕዝብ ወገን እንዲሆኑ ወይ ደግሞ ከዕብራውያን ወገን እንዲሆኑ እግዚአብሔር የሰጠው ትእዛዝ በ8 ቀን እንዲገረዝ ነው። በእርግጠኝነት እንግዲህ የ8 ቀንና የ40 ቀን ለምሳሌ በእኛ ቤተክርስቲያን የ8 ቀንና የ40 ቀን ወይ ደግሞ የ80 ቀን ህፃን ይበልጣልና የ8ቱን ቀን ህፃን በራሱ አምኖ ወይንም ደግሞ አውቆ ነው የተጠመቀ I mean የተገረዘው እና ፍቃዱን ጠይቀውት መሆን ትፈልጋለህ ብለው ነው እስራኤላውያን ብለን አንልም አይደል? መቼም የ8 ቀን ህፃን ይገረዝ የተባለው። ከዚያ ቀጥሎ ልክ በትክክል ከጥምቀት ጋር የሚያያዝ መሆኑን የምታየው ደግሞ በምርኮ ያገኙትን ወይ ደግሞ ከሌላ ስፍራ ወደ ራሳቸው ያመጡትን ካደገም በኋላ በየትኛውም የእድሜ ክልል ያለውን ወደ እነርሱ ካመጡት በኋላ በመጣበት ጊዜ ይገረዝ ነው የሚለው። በመጣበት ጊዜ ይገረዛል። ነገር ግን ህፃን ደግሞ በቤት የተወለደ ዕብራዊ ከሆነ፣ በቤት የተወለደ ደግሞ እስራኤላዊ ልጅ ህፃን ከሆነ ግን በስምንተኛው ቀን ይገረዛል። ስለዚህ በስምንተኛው ቀን ይገረዝ ያለ እግዚአብሔር አሁን ደግሞ ህፃናትን በልጅነታቸው ብናጠምቃቸው፣ በልጅነታቸው ቢጠመቁ፣ እንግዲህ ጥምቀት የግዝረት፣ እንግዲህ ግዝረት የጥምቀት ምሳሌ ነበር አይደል? ጥላ ነበረ፣ አካሉ ደግሞ ጥምቀት ነው። So በጥምቀት ልጅ እንዲሆኑ ብናደርጋቸው ያኛው እግዚአብሔርና ይሄኛው እግዚአብሔር ይለያያሉ ወይ? እና ሌላው እንግዲህ ሁሌም ምናልባት የምናነሳው ነው፣ ክርስቲያኖችን አስተምረው፣ I mean ሰዎችን አስተምረው፣ አህዛብ ወገኖችንም አስተምረው ሲጨርሱ ሐዋርያት ቤተሰብ ሙሉ ያጠምቁ ነበረ። ቤተሰቡን ሁሉ በጥምቀት የክርስቶስ አካልና የቤተ ክርስቲያን አባል እንዲሆኑ ያደርጉ ነበር እንጂ በሐዋርያት ስራም ላይ ተደጋጋሚ ጊዜ እንደምናነበው ለይተው አባትና እናትን ከዚያ ደግሞ ከፍ ከፍ ያሉ ታላላቅ ወንድሞችን ሚል አንድም የመጽሐፍ ቅዱስ ክፍል ላይ የለም። ቤተሰቦች ሙሉ ናቸው ሲጠመቁ ወይ ደግሞ በጥምቀት ይሄ ክርስትናን ሲቀበሉ ያየናቸው ማለት ነው። እና ከየት ነው ያመጡት የሚለው ነገር ለእኔ በጣም ብዙ ጥያቄ ይሆንብኛል። እንዳልኩ ግን ለእኔ ትልቁ ጥያቄ የብሉይ ኪዳኑን እግዚአብሔር የሚቀበሉት አይመስለኝም የእኛ ሀገሮች ፕሮቴስታንቶች።
እኔ የምለው ብሬ፣
ወይ።
ለምንድን ነበረ የሚገረዙት በ8 ቀናቸው? ለጨዋታው ድምቀት ነበረ?
አባል
የእግዚአብሔር ሕዝብ ተብለው ለመቆጠር አይደለ? እንደውም ያልተገረዘ ማንኛውም ይሄንን ቃል ኪዳንን ያፈረሰች ነፍስ አይደለ ምንድነው የሚለው?
ኮርስ።
ከወገኗ ተለይታ ትጥፋ ነው የሚለው። ከመዳን ጋር ወይም የእግዚአብሔር ሕዝብ ከመሆን ጋር የሚገናኝ ነገር ነው። በጣም by the way ይሄንን ነገር ይቅርታና ደግሜ እንትን አልኩኝ። እችን ነገር I think በጣም መሰረታዊ ነገር ስለሆነች አንድ ነገር ልበል፣ እነ እንትናም እስኪመለሱ ቁጥር 10 ላይ የግዝረትን ይሄ 17:10 ላይ ማለት ነው። በእኔና በአንተ መካከል ከአንተ ቆይ ቆይ ቆይ፣ ዋናው እንትኑ ቁጥር 9 ላይ እግዚአብሔርም አብርሃምን አለው፣ አንተ ደግሞ ቃል ኪዳኔን ትጠብቃለህ፣ አንተ ከአንተም በኋላ በዘርህ በትውልዳቸው በእኔና በአንተ መካከል ከአንተም በኋላ በዘርህ መካከል የምትጠብቀው ቃል ኪዳኔ ይህ ነው፣ ከእናንተ ወንድ ሁሉ ይገረዝ ይላል። በዘርህ የሚለው ይሄንን ክፍል ታስታውሳላችሁ? ከአንተም በኋላ በዘርህ አሕዛብ ሁሉ ይባረካሉ የሚለው፣ በዘሮችህ አይልም የሚለው ገላትያ 3 ላይ ታስታውሳላችሁ? Okay፣ በዘርህ የተባለው በክርስቶስ ነው የሚለው። ያንን ደግሞ ቁጥር 27 ላይ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል የሚለው። ስለዚህ ከአንተን በኋላ በዘርህ መካከል የምትጠብቋት ቃል ኪዳን ይህ ነው፣ ከእናንተ ወንድ ሁሉ ይገረዝ ይልና የቁልፈታችሁንም ስጋ ትገረዛላችሁ፣ በእኔና በእናንተ መካከል ላለውም ቃል ኪዳን ምልክት ይሆናል ይልና የ8 ቀን ልጅ ይገረዝ፣ በቤት የተወለደ ወይም ከዘራችሁ ያይደለ ይላል። በቤት የተወለደ ሊሆን ይችላል፣ ከዘራችሁም ያይደለ፣ በብርም ከእንግዳ ሰው የተገዛ ወንድ ሁሉ በትውልዳችሁ ይገረዛል። እዚህ የተገዛም ሊሆን ይችላል፣ ወይም ደግሞ በባርነት የመጣ ሊሆን ይችላል። Okay፣ ከነሱ ዘር ያልሆነም ሊሆን ይችላል። እስራኤላዊነትን ለመቀበል የሚፈልግ ማንም ቢመጣ ይላል በምን ትገርዙታላችሁ አለ። በቤትህ የተወለደ በብርም የተገዛ ፈጽሞ ይገረዝ፣ ቃል ኪዳኔ በስጋችሁ የዘላለም ቃል ኪዳን ይሆናል ይልና የቁልፈታችሁ ስጋ ያልተገረዘ ቆላፋ ሰው ሁሉ ያቺ ነፍስ ከወገኗ ተለይታ ትጥፋ፣ ቃል ኪዳኔን አፍርሳለች ነው ይላል። Okay፣ ከመዳን ጋር የሚገናኝ ነው። ይህንን ክፍል በዘርህ ከአንተም በኋላ በዘርህ የሚለውን ገላትያ ምዕራፍ 3 ከቁጥር 27 ላይ፣ ከቁጥር 16 ጀምራችሁ መጀመሪያ ለአብርሃምና ለዘሩ አለ የተስፋው ቃል ተነገረ፣ ስለ ብዙዎች እንደሚናገር ለዘሮቹም አይልም ይልና ስለ አንድ እንደሚናገር ግን ለዘርህ ይላል፣ እርሱም ክርስቶስ ነው ይላል። አይታችሁታል። እዛ ለዘርህ ብሎ የተናገረው ከዛ ያንን ግዝረት ሲሰጠው አይደለ እንደዛ የተናገረው። እዚህ ጋር ዝቅ ይልና ስለዚህ ይላል የአብርሃም ልጆች ወይም ደግሞ የእግዚአብሔር ሕዝቦች ተብለው ለመቆጠር አይደለ ግዝረት የተሰጣቸው። እዚህም ምን ይላል? ስለዚህ በዛ በእምነት በኩል የተገኘው አብርሃም በእምነት በኩል መገረዝን አግኝቷል። ስለዚህ በሐዲስ ኪዳን ደግሞ አለ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። እንዴት? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና አለ። Okay፣ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ ይላል። Okay፣ ለአብርሃም ምን አለ? ቃል ኪዳን የምትጠብቋት እች ነች ይልና ከዛ በኋላ ምን የአብርሃም ዘር ወይም ደግሞ የእግዚአብሔር ሕዝብ ተብላችሁ ለመቆጠር ግዝረትን ምልክት ሰጥቻችኋለሁ አለ። በእምነት በኩል ያ የመጣው በዘርህ አሕዛብ ይባረካሉ የተባለው ከክርስቶስ ጋር ምን በመጠመቅ አንድ ከሆናችሁ ከወገንህም የሆነ የተገዛ ማንም ቢመጣ ይገረዝ አይደለም የሚለው። ይህ በስጋ ያልተደረገው መገረዝ ከክርስቶስ ጋር አንድ በሚያደርገው ጥምቀት የተጠመቀ እሱ ክርስቶስን ይለብስና ለአብርሃም የተሰጠውን ቃል ኪዳን የአብርሃም ዘር የተስፋው ቃል ወራሽ ሆኖ ይቆጠራል ይላል። ከዛስ አይሁዳዊ ወይም የግሪክ
እንትን ድገመው እስኪ ዮሐዴ፣ ቁጥር 26ን፣ ቁጥር 26 እና እዚያ ዘሌዋውያን ላይ ያለውን ሀሳብ፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና።
ቆይ ግን ወደዛ እንትን ከማለታችን በፊት ይህንን ለምን እንትናን አንጠይቀው? እንደዛው የዋዴ እንዳያስከው ማለት ነው አይሻልም ብሬ?
አሪፍ ነው፣ አሪፍ ነው ናቱ። እሺ ናቱ።
እሺ፣ ለምሳሌ ኤቢ እንግዲህ አሁን ሲነበብም ከሰማ ጥሩ ነው። ከዚህም በፊት ካወቅ ጥሩ ነው። የአብርሃም ልጅ ነህ ኤቢ?
አዎ፣ በእምነት የአብርሃም ልጆች ነን።
ስለዚህ እዚህ ኪዳን ውስጥ ነህ ማለት ነው አይደለ?
አዎ።
አዲሱ ኪዳን ውስጥ ማለት ነው።
አዎ።
ይሄ ኪዳን ለሁሉም ነዋ፣ ለህፃናትም ለአዋቂዎችም ለሁሉም ነዋ።
አዎ፣ ለህፃናትም ነው።
ስለዚህ ህፃናት እዚህ ኪዳን ውስጥ እንዴት ነው የሚገቡት?
ያው በእግዚአብሔር ጸጋ።
ቆይ፣ በእግዚአብሔር ስጦታ ነው የሚገቡት።
አምነው ሳይሆን ሳይሆን
ታዋቂዎችም በእግዚአብሔር ስጦታ፣ ቆይ አንዴ አንዴ፣ በእግዚአብሔር ስጦታ ነው፣ በእግዚአብሔር ጸጋ ነው የገባ ነው። ሲጀመር እኛ ካደረግነው አይደለም።
አዎ።
የጠየቅኩ እንዴት ነው ወደ ኪዳኑ የሚገቡት?
እኔ እንጃ፣ እኔ እሱን አላውቅም። ያው እንግዲህ እግዚአብሔር በራሱ መንገድ ነው የሚያስገባው።
አንተ ወደ ኪዳኑ እንዴት ገባ?
አምኜ።
እሺ፣ ህፃናት ወደ ኪዳኑ እንዴት ነው የሚገቡት? ልጆችህን ወደ ኪዳኑ እንዴት ነው የምታስገባቸው?
ያው እኔ እንጃ። እኔ ለምሳሌ እኔ አላውቅም እንዴት እንደሆነ፣ ግን እግዚአብሔር የራሱ መንገድ አለው። በክርስቶስ በኩል ነው ያስገባቸው። ምክንያቱም ኃጢአት ሰርተዋል እንዳለን በግብር የሰሩት ኃጢአት ስለሌለ ስለሰሩት ስራ የሚጠየቁበት ነገር የለም።
አይ ግን አንዴ ናቱሻ፣ አንዴ ናቱሻ፣ ድምጽ ይሰማል? ይቅርታ ኤቢ፣ እስኪ የብሉይ ኪዳኑ እንዴት ታየዋለህ ኤቢ?
እንግዲህ የብሉይ ኪዳኑን የአይሁድ ዘር አዎ፣ የአብርሃም ዘር የአብርሃም ዘር የሆኑ
የአብርሃም ዘር የእግዚአብሔር ወገን የእግዚአብሔር ወገን የሚሆኑበት መስፈርት ምን ነበረ?
በእግዚአብሔር በሰጠው ኪዳን መሰረት በግርዘት።
ስለዚህ በስንት ቀን ነው የሚገረዙት?
ወንዶች በስምንተኛው ቀን።
ስለዚህ አሁን በ8 ቀን የሚገረዝ ህፃን ልጅ በስምንተኛው ቀን ይገረዛል። ከዚያ በኋላ እንግዲህ የኪዳኑ አባል ይሆናል አይደል? የእግዚአብሔር ወገን ይሆናል ማለት ነው አይደል?
አዎ።
ስለዚህ ያውቃል ይሄ ህፃን?
Literally እግዚአብሔር የሰጠው እ? አያውቅም።
ያውቃል ይሄ ህፃን በ8 ቀኑ? ታዲያ እንዴት ነው እሱ ሳያውቅ ገርዘውት የእግዚአብሔር ወገን የሚሆነው?
አያውቅም። በቃ እግዚአብሔር በዚህ መንገድ አድርጉት ስላለ እግዚአብሔር በሰጠው ሕግ መሰረት ነው።
መልካም። ስለዚህ የብሉይ ኪዳኑ እግዚአብሔርና ደግሞ የአዲሱ ኪዳን እግዚአብሔር አንድ እንደሆነ ታምናለህ?
አዎ፣ በሚገባ።
እና የብሉይ ኪዳኑ እግዚአብሔር ወይ ደግሞ በብሉይ ኪዳን ስርዓት፣ sorry፣ እግዚአብሔር በ8 ቀን ህፃናት ተገርዘው የኪዳኑ አባል ወይ ደግሞ የእርሱ ወገን እንዲሆኑ ካደረገ፣ የኪዳኑ አባል እንዲሆኑ፣ ዘር እንዲሆኑ ካደረገ፣ አሁን ህፃናትን ብናጠምቃቸውና የክርስቶስ አካል እንዲሆኑ ማድረግ እንችላለን አንችልም?
እኛ እንግዲህ አጥምቀናቸው ክርስቲያን አናደርጋቸውም። እግዚአብሔር ግን
ይኸውልህ ኤቢ ኤቢ ኤቢ፣ በ8 ቀን ገርዘው አባል የሚያደርጓቸው ወላጆቻቸው ናቸው ወይስ ልጆች ናቸው ራሳቸው የሚገርዙት?
ያደርጋቸዋል ብለን ልናምን እንችላለን። ወላጆቻቸው ናቸው የሚገርዟቸው።
ስለዚህ ወላጆቻቸው ገርዘዋቸው ግን ልጆቹ የኪዳኑ አባል ይሆናሉ አይደል?
አዎ።
So በአዲስ ኪዳን ደግሞ እኛ አጥምቀን የእግዚአብሔር ልጆች እንዳይሆኑ የሚከለክለን ምንድን ነው?
አየህ፣ አሁን እዚህ ላይ ነው። በአዲስ ኪዳን በቀጥታ ልጆችን አጥምቃችሁ ክርስቲያን አድርጉ የሚል የተጻፈ ቃል የለም። ግን ደግሞ ልጆች በእግዚአብሔር ጸጋና ምሕረትና ቸርነት እንደሚድኑ እናምናለን።
እሺ በስንት ዓመታቸው በስንት ዓመታቸው አጥምቋቸው ይላል? አጥምቋቸው ይላል። ቆይ ቆይ አንድ ኤቢ፣ በስንት ዓመታቸው አጥምቋቸው ይላል ሰዎች?
እድሜም በዚህ እድሜ ነው ተብሎ የተቀመጠ እድሜ ክልል የለም።
ስለዚህ መቼ እናጥምቃቸው?
ያመነም የተጠመቀም ይድናል በሚለው ቃል መሰረት ካመኑ ልናጠምቃቸው እንችላለን።
እኮ በስንት እድሜያቸው?
ማመን በሚችሉት እድሜ ማለት ነው። ማመን፣ ምክንያቱም ከጥምቀት እምነት ስለሚቀድም ማለት ነው።
መልካም፣ እሺ። ለምሳሌ እኔ ለአንተ መጥቼ ወንጌል አስተማርኩ፣ ወንጌል ነገርኩ። አንተ ደግሞ ቤት ውስጥ አንተ አለ፣ ባለቤትህ አለች፣ ልጆች አሉ። እየሰማኸኝ ነው አይደል? ከዚያ አስተማርኳችሁ ቤተሰባችሁን። ጥምቀት ሳጠምቃችሁ አንተና ባለቤትህ ብቻ ወይስ ልጆቹም ይጠመቃሉ?
እኔ ያረኩትን ያደርጋሉ ልጆቼ። ስለዚህ ከኔ ጋር ሊጠመቁ ይችላሉ ብዬ ላስብ።
ስለ አይ ሊጠመቁ ይችላሉ ወይስ ሊጠመቁ ይገባቸዋል?
አይ አይደለም። እንደ ፕሮቴስታንት አስተምህሮ ልጆች ለምሳሌ የ8 የ10
አይ እንደ መጽሐፍ ቅዱስ እናድርገው፣ እንደ መጽሐፍ ቅዱስ እናድርገው።
እንደ መጽሐፍ ቅዱስም በግልጽ የተቀመጠ የለም። ግን የነ ቆርኔሌዎስ ቤተሰቦች ቤተሰቡም ስለሚል በቤተሰብ ውስጥ ደግሞ ልጆችም ይኖራል የሚል probability ነው እንጂ አሉ የሚልም በግልጽ አልተቀመጠም። ስለዚህ ግልጽ የሆነ
አይ ቢያንስ ይኸውልህ ቤተሰብ ሲባል የእድሜ ክልልን እንትን አይለይም አይደል? ለምሳሌ የሊዲያን ቤተሰብ እናስታውሳለን። የዚያ የወህኒ ቤት ጠባቂውን ቤተሰብ እናስታውሳለን አይደል?
አዎ።
ስለዚህ ቤተሰቡ ሙሉ ነው የሚጠመቀው።
ቤተሰብ በሙሉ ነው ተለይቶ እነዚህ ተለይቷል የሚል እስካልተቀመጠ ድረስ of course ቤተሰብ በሙሉ የተጠመቁት።
ስለዚህ እኔ አሁን ያንተን ቤተሰብ ባጠምቃችሁ የምትጠመቁት ልጆች ካሉ ከነ ልጆች ነው የምትጠመቁት እንጂ አይ እኔና ባለቤቴ ነን እነሱ ጊዜያቸው ሲደርስ ትላለህ።
እንዳለሁበት denomination አዎ።
እሺ፣ እንዳለህበት denomination ልክ ነው። ዮሐድ ይቀጥል ወይናቱ ቀጥሉ።
Okay, I think እናቱ ቀይ እያበራበት ነው መሰለኝ። ይሰማል እንዴ ናቱ?
አይሰማም?
Okay፣ አሁን መጣ መጣ።
አለው?
አዎ፣ አሁን ጠፍቷል ቀዩ።
Okay፣ እንዲህ ኧረ ኔትወርክ እኮ በጠበጠን እኮ። እሺ አሮ ነው እንግዲህ መሀል ላይ የተወራውን ብዙ እንትን አልልም እና በዛው በእኔ እያወራሁ በነበርኩት ለመቀጠል ልሞክር። ኤቢሻ።
ወይ ናቱ።
በአዲስ ኪዳን
እሺ።
ግዝረት ተብሎ የተቀመጠው ምንድን ነው?
እ? እ?
ግዝረት ተብሎ የተቀመጠው ምንድን ነው በአዲስ ኪዳን?
ግዝረት የጥምቀት ምሳሌ ተደርጎ ተጠቅሷል አይደለ?
አዎ፣ ስለዚህ እኮ ግዝረት ተብሎ የተቀመጠው በአዲስ ኪዳን ምንድን ነው?
በመንፈስ ተገርዛችኋል የሚል ቃል አለ አይደለ? ተገርዛችኋል። Of course ጥምቀት ነው።
ምንድን ነው?
ጥምቀትን ያመለክታል።
ጥምቀት ነው።
አዎ።
ስለዚህ የአዲስ ኪዳኑ ግዝረት ምንድን ነው? የአዲስ ኪዳኑ መገረዝ ጥምቀት ነው ማለት ነው አይደል?
አዎ፣ literally ግን የውሃ ጥምቀት ላይሆን ይችላል ናቱ።
እሱ የውሃ እንደሆነ አሳይሃለሁ። የውሃ ጥምቀት ነው። ታዲያ የምን ጥምቀት ነው?
በመንፈስ ቅዱስ መጠመቅ።
እስቲ ክፍሉን አውጣና አሳየኝ። እስቲ ዮሐዴ ትልቁ ላይ መሆን ትችላለህ?
አይደለ ወይ?
ኤቢ መክፈት ስላለ የሆነች እንትን ይዤ ነበረ።
እሺ፣ እኔ ልክፈትልህ።
እሺ ክፈት።
እሺ።
ትንሽ ደቂቃ ከታገስከኝ። አዎ።
ችግር የለውም፣ እኔ ከፍትልሃለሁ። እሺ።
ላውጣው፣ ጥቅሱን ንገረኝና ናቱ።
አይ፣ እኔ አወጣልሃለሁ። በቃ ላወጣልህ።
Okay እሺ።
እሺ፣ ቆላስይስ 2 ቁጥር 10 ለአለቅነትን እንዲሁ ላንብልህ። እሺ ገምታለሁ። ተቋረጥኩ እንዴ?
አዎ።
አልተቋረጥኩማ።
አይ ትሰማለህ፣ ትሰማለህ።
እሺ። ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል ይላቸውና የስጋንም ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ ይላል። በማን ሆናችሁ? በክርስቶስ ሆናችሁ ተገረዛችሁ ይላል። ምን? የስጋን ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ። ስለዚህ በመንፈስ መገረዝ አይልማ።
አይ ይሄ literally ስለ ጥምቀት ነው የሚያወራው። አዎ። ምክንያቱም በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ይላል።
በጣም አሪፍ። በጣም አሪፍ። ስለዚህ በአዲስ ኪዳን ግዝረት ምንድን ነው?
ጥምቀት።
አዎ፣ ስለዚህ የአዲስ ኪዳኑ ግዝረት ጥምቀት ነው። የብሉይ ኪዳን ደግሞ ግዝረት አለ አይደለ?
አዎ፣ ምክንያቱም ብሉይ ኪዳን ላይ የተደረጉ ጥላ ስለሆኑ ለአዲስ ኪዳኑ አዎ።
ችግር የለውም። ስለዚህ ብሉይ ኪዳን ላይ በስንት ዓመት ነበር የሚገረዙት?
በስምንተኛው ቀን።
ምንም ሳያውቋ።
አዎ።
በአዲስ ኪዳንስ?
በአዲስ ኪዳን ደግሞ ያመነም የተጠመቀም ይድናል
አይ ግዝረቱ ስለ ግዝረት ነው። ይኸው ግዝረት ነው አላልከኝም? ጥላ ነው አላልከኝም? የብሉይ ኪዳንን ጥላ ብለህ አድርገን የምታመጣው ይኸው በብሉይ ኪዳን በ8 ቀን ይገረዛሉ። ስለዚህ በአዲስ ኪዳንም በ8 ቀን መጠመቅ ይችላሉ ማለት ነው።
እኔ እንደሱ አልወስደውም ናቱ።
ስለዚህ ጥላውን ከፍለን የምትወስደው ማለት ነው አይደል?
Literally እንትና በግልጽ ያስቀመጠልን ቃላቶች አሉ። በአዲስ ኪዳን ደግሞ
እሺ ጥላውን ላሳየ።
አይደለ?
አሁን በደንብ እዚሁ ላይ ነው የሚይዘ። ጥላውን ላሳየ። በብሉይ ኪዳን ስጋን መክፈፍ ነው አይደለም? ግዝረት
ነው። Literally እንደዛ ነው።
በአዲስ ኪዳንም ስጋ መክፈፍ ነው አይደለም?
ያው እንደ ምሳሌ ነው። እሺ።
እንደ ምሳሌ አይልም።
የልብ ግዝረት ስለሆነ የልብ ግዝረት ስጋን ሳይሆን
አይ የልብ ምናምን አይልም። የልብ ምናምን አይልም። እሺ ስጋን አይልም፣ የልብ ብለኸኛል። ላንብልህ። የስጋንም ሰውነት በመክፈፍ የልብ ይላል አይልም። የስጋንም ሰውነት በመክፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ምን አላችሁ? ተገረዛችሁ ይላል። ያው ስጋን መክፈፍ ነው ይላል።
እሺ።
ስለዚህ የብሉይ ኪዳኑም ስጋ መክፈፍ ነው።
ይላል።
አዎ የብሉይ ኪዳኑም ስጋ መክፈፍ ነው። ያው የአዲስ ኪዳኑም ስጋ መክፈፍ ነው አይደለ?
ግን ይሄ የስጋንም ሰውነት በመግፈፍ የሚለው ግን እንደ ብሉይ ኪዳኑ literally እንደዛ አይነት መገፈፍ አይደለም።
እሱ በእጅ ነው፣ ይሄ በእጅ አይደለም ነው እንጂ ስጋ መክፈፍ ስጋ መክፈፍ ነው ወይ ነው ያልኩ አይደል?
አዎ ይላል።
ጥሩ እንደዛ ጥሩ ይኸው ተመሳሳይ ጥላነቱን አየነው አይደል?
የስጋንም ሰውነት በመግፈፍ ይላል።
አንደኛውን ጥላነት ያንም ስጋ መክፈፍ ነው፣ ይኸው አሁንም ስጋ መክፈፍ ነው አይደል? ይሄ ነው አይደል ጥላ የሚያስብለው አይደል?
አዎ።
እሺ የብሉይ ኪዳኑ ግዝረት ይባላል፣ ይህም ግዝረት ተብሏል።
አዎ። አዎ በእጅ ያልተደረገ።
አዎ አሁን በእጅ አልተደረገም፣ እሱ ችግር የለውም አያጣላንም። አሁን ይኸው ሁለት ጥላ አይተናል። የብሉይ ኪዳኑ በ8 ቀንም ይገረዛሉ። የአዲስ ኪዳኑስ በ8 ቀን ለምንድን ነው የሚከለክለው?
ማለት እናቱ አንድ ግልጽ ነገር ላስቀምጥ እዚህ ላይ። ለምሳሌ በአዲስ ኪዳን ልክ እንደ ብሉይ ኪዳኑ literally በስምንተኛ ቀን ይጠመቁ የሚልም የለም። በስምንተኛ ቀናቸውም ይጠመቁ
ግዴታ ማለት ግዴታ ማለት አይጠበቅበትም። ቀን መጻፍ ግዴታ አይጠበቅበትም።
በስምንተኛ ቀንም የተጠመቁ የሉም። ግን literally የአይሁድን ባህል የአይሁድን እምነት ስለሚከተሉ በአይሁድ ባህል መሰረት የሚያደርጉት የራሳቸው ስርዓት አለ።
አይ የሉም፣ የሉም፣ እርግጠኛ ነህ የሉም? የሉም። ቆይ አንዴ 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 አሁን ሌላ ነው እሱ። የሉም ያልከውን ማስረጃ ትሰጠኛለህ። እሺ እንደሌሉ እሺ የእድሜ እንትናቸውን እርከናቸውን ታሳየኛለህ። አሁን የኔ ጥያቄ በ8 ቀንም ጥላ ስለሆነ በ8 ቀን የሚገረዙትን የአሁኑ ደግሞ የአዲስ ኪዳን ለምንድን ነው በ8 ቀን የሚከለክለው ነው? ግዝረቱን ነው ያልኩ። እንግዲህ ግዝረት
ይሄ መንፈሳዊ አሰራር ነው። እንደዚህ ነው ልልህ አልችልም። መንፈሳዊ አሰራር ስለሆነ
አለ የሚከለክልበት።
ብታጠምቀውም ችግር የለውም በስምንተኛው ቀን።
ስለዚህ ችግር የለውም ወደሚለው መጣ። ስለዚህ ህፃናት መጠመቃቸው ችግር የለባቸውም፣ ችግር የለውም ማለት ነው።
ምንም ችግር የለውም። ምክንያቱም ስላጠመቅከው ልጁን አትኮንነውም ወይ ደግሞ ስለጠመቀ ልጁ ቅድስናን አያገኝም።
በቃ እሱን እሱ ቅድስናን አያገኝም። እሺ፣ በጥምቀት ቆይ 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 ቆይ፣ ችግር የለውም።
ማለቴ እንትን ነው።
በጥምቀት ክርስቶስን መልበስ ይቻላል አይቻልም?
ይቻላል። ሞቱን በሚመስል ሞት እና ትንሣኤውን በሚመስል ትንሣኤ ከእሱ ጋር መተባበርን ነው የሚያሳየው።
ስለዚህ ሰዎች ክርስቶስን የሚለብሱት በጥምቀት ነዋ።
እንትን ነው፣ ከጥምቀት በፊት እምነትን አብረህ ብታስኬዱ ባትነጣጥለው ደስ ይለኛል።
አይ no፣ በጥምቀት ስለሚል
ክርስቶስን ስላመኑ፣ አምነው ስለተጠመቁ አምነው ስለተጠመቁ ክርስቶስን ለበሱ እንበል።
አምነው ስለተጠመቁ አይልም። አይልም፣ እንደዛ አይልም። አምነው ስለተጠመቁ
እንትን ነዋ፣ ያው ያመነም የተጠመቀም ስለሚላል ያመነም የተጠመቀም
ኧረ ቆይ አንዴ አንዴ፣ እሱንም ክፍል ሄደን ብናይ እናየዋለን። አሁን የኔ ጥያቄ ይኸው በጥምቀት ክርስቶስን መልበስ ይቻላል አይቻልም?
አዎ፣ ተጠማቂዎቹ የአማኝ ከሆኑ ይቻላል።
አማኝ ከሆኑ
አዎ።
ካልሆኑስ?
ክርስቶስን አምነው ከተጠመቁ
የማመን እድሜ ካልደረሱስ?
እሱ መንፈሳዊ አሰራር ነው፣ እግዚአብሔር ነው የሚያውቀው። ናቱ በግልጽ ያንን አሁን ከስምንተኛው ከስምንተኛው
እሺ ቆይ አሁን ጥያቄ አሁን እንዳይንዛዛ ጥያቄን በጣም እንትን ላድርግልህ፣ clear ላድርግልህ። ጥምቀቱ ክርስቶስን እንድንለብስ ያደርገናል አያደርገንም? ጥምቀቱ
ከእሱ ጋር እንድንተባበር ያደርገናል።
ክርስቶስን እንድንለብስ ግን አያደርገንም።
ያው ስናምን አይደለ ክርስቶስ የምንለብሰው?
አይ ስናምን አይደለም፣ ስንጠመቅ አይ ስንጠመቅ ስንጠመቅ ነው የሚለው፣ ስንጠመቅ ነው የሚለው።
አምነን ስንጠመቅ ያው ለብሰናል ክርስቶስ።
ስለዚህ ጥምቀቱ ክርስቶስን እንድንለብስ ያደርገናል አያደርገንም?
ግን ናቱ አንዴ ግልጽ ገባኝ። አንድ ጥያቄ ልጠይቅህ፣ ማለት ከዚህ ሀሳብ ሳልወጣ ማለት ነው። ክርስቶስን አምኜ ባልጠመቅ ክርስቶስን ለበስኩ ማለት አልችልም።
አትችልም።
ስለዚህ ክርስቶስን ለመልበስና ለመዳን ጥምቀት necessary ነው ማለት ነው።
መጽሐፍ ቅዱስ ነው የሚለው። ስለዚህ አሁን አንተ አትመልስም፣ በቃ እኔ ልመልስልህ። ስለዚህ በቃ አይቻልም። ጥምቀት necessary ነው፣ ግዴታ ነው፣ አስፈላጊ ነው ክርስቶስን ለመልበስ። ሐዋርያው ቅዱስ ጳውሎስ ያስተማረ እንደዛ ነው።
ግን እንደ አንዳንድ ሁኔታዎች ግን እንደ ሁኔታዎች ምክንያቱም እኔ
ስለ አንዳንድ ሁኔታ አንዳንድ ሁኔታን ወደ ጎን አድርገውና
አምኜ መጠመቅ የማልችልበት ሁኔታ ላይ ብሆንስ?
በቃ እሱ ሌላ ነው፣ exceptional case ኦች ነው። አሁን ስለ exceptional አላወራውም። አሁን
ይሄም ተመሳሳይ ነው እኮ አሁን ናቱ ይሄም አሁን የልጆችን ጉዳይ እኮ
ለምሳሌ በአባቶቻችን በቅዱስ ትውፊት፣ ለምሳሌ በአባቶቻችን ትምህርት ለምሳሌ የደም ጥምቀት የሚባል አለ። ለምሳሌ ሰማዕትነት የተቀበሉ የመጠመቅ ሰዓትና ጊዜ ሁኔታ ስለማይመቻችላቸው እዛው ስለሆነ አምነው የሚሞቱት ያ ምን ይሆንላቸዋል? የደም ጥምቀት ይሆንላቸዋል። ደማቸው እንደ ጥምቀት ይሆንላቸዋል ተብሎ ይታመናል። ይሄ ስለዚህ exceptional ኡን ትተህ፣ የተለየውን ሁኔታ ትተህ እዚህ ቀጥተኛውን ሁኔታ እንሂድ እንየው። እሺ አሁን ወደ ጥያቄ ልመለስ። ስለዚህ ሰው ክርስቶስን የሚለብሰው በጥምቀት ነው አይደለም?
አምኖ ስለተጠመቀ ነው።
እሺ መጽሐፍ ቅዱስ ላንብብ።
ያው ተጠምቋል ተጠምቋል ስትለኝ ከመጠመቁ በፊት እምነት
እሺ መጽሐፍ ቅዱስ መጽሐፍ ቅዱስ ላይ ላንብብ።
እሺ።
አንተ ክርስቶስን የለበስከው መቼ ነው? ስታምን ነው ስትጠመቅ ነው?
ያው አምኜ ስጠመቅ።
እንጂ ከጥምቀት በፊት አልለበስከውማ።
እኔ አላውቅም። ያው እሱ መንፈስ ቅዱስ አይደለ? መንፈስ ቅዱስ የመንፈስ ቅዱስ አሰራር ነው።
በመጽሐፍ ቅዱስ አስተምሮ። እሺ መጽሐፍ ቅዱስ ምን ይላል? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ምን ትሆኑ ዘንድ? ከክርስቶስ ጋር አንድ ትሆኑ ዘንድ፣ ይኸው እያነበብኩልህ ነው። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ አለ። ምን ትሆኑ ዘንድ ነው የተጠመቃችሁት አለ?
አንድ ትሆኑ ዘንድ።
ስለዚህ ከክርስቶስ ጋር አንድ ለመሆን ነው የምንጠመቀው ማለት ነው። ጥምቀቱ የሚያስፈልገው ከክርስቶስ ጋር አንድ ለመሆን ነው ማለት ነው።
አዎ፣ ሞቱንና ትንሣኤውን ለመምሰል በሞቱና በትንሣኤው እሱን ወይም ደግሞ መተባበር ማለት ነው።
አዎ፣ አሁን ሞትና ትንሣኤው ላይ እንሄዳለን። ቆይ ከክርስቶስ መጽሐፉ ብቻ እንደሚለው እንሂድ። እኔ እናንተ አሁን እንድንግባባ ከክርስቶስ ጋር አንድ ለመሆን ነው የተጠመቅነው አይደል? ስለዚህ ስታምን አንድ አትሆንም ማለት ነው። ስትጠመቅ ነው የምትሆነው ማለት ነው።
እንትን ነው። አሁን ይህንን አንተ የምትለኝን ልቀበል የምችለው እንዴት ነው መሰለህ ናቱ፣ ለምሳሌ ያልተጠመቀ ክርስቶስን አይለብስም ስለሚል
ቆይ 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 ቆይ፣ ቶ ቶ ክፍሉን ክፍሉን አንዴ አንዴ ክፍሉን፣ አዎ ይኸው እያነበብኩልህ ነው።
ካልተጠመቀ ክርስቶስን አይለብስም ወደሚል ድምዳሜ አልደርስም።
አንተ ደግሞ በእምነት ክርስቶስ እንለብሳለን የሚለውን አምጥተህ ታሳየኛለህ። ለምሳሌ አልኩ እኮ ይኸው ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ አለ። ስለዚህ ከክርስቶስ ጋር አንድ ለመሆን ነው የተጠመቅከው አይደለም?
ነው። እሺ።
ሀገር እዚህ ጋር
ስለዚህ ቆይ አንዴ ሞስ አንዴ። ስለዚህ ጥምቀቱ ከክርስቶስ ጋር አንድ ያደርግሃል አያደርግህም? በዚህ ክፍል መሰረት።
እሺ፣ ያደርገኛል በዚህ ክፍል መሰረት።
ስለዚህ ከክርስቶስ ጋር አንድ ካደረገህ እዛው ቀጠል ያደርግና ስለዚህ አለ ክርስቶስን ለብሳችኋል አለ። ስለዚህ ክርስቶስን የለበሳችሁ የተጠመቃችሁ ናችሁ አለ። ስለዚህ በጥምቀት ክርስቶስን እንለብሳለን ማለት ነው።
እሺ፣ ያው ከመጠመቁ ጋር እምነት ስላለው of course ልክ ነው። አዎ።
አንተ ነህ እሱን እምነት ስላለ ያልከው፣ ለአዋቂዎች እያወራው ስላልነበር። እሺ ቅድምን confess አድርገህልኝ ነበረ። አሁን ማለት ነው ጥምቀቱ ከክርስቶስ ጋር አንድ ያደርገናል ብለሃል አደለ? አደል?
እንደ ገላትያ መሰረት።
በሮሜም አሳያለሁ እንደዛው ነው ቃል በቃል የሚለው። እሺ ህፃናት ሲጠመቁ ከክርስቶስ ጋር አንድ ይሆናሉ አይሆንም? በጥምቀቱ?
አይ አሁን ይሄንን መጽሐፍ ቅዱስ ከሚላቸው ወይም ደግሞ መጽሐፍ ቅዱስ ላይ ከምናገኛቸው ታሪክ ተነስተን እንደዚህ ልንል እንችላለን እንጂ literally ቃል በቃል ይሄ እንደዚህ ነው ብሎ የተቀመጠ ስለሌለ
ቃል በቃል አላልኩህም። ጥምቀቱ ከክርስቶስ ጋር አንድ ካደረገን፣ ስለዚህ ይህ ጥምቀት ለሁሉም የሚሰራ ነው አይደለም?
እሺ አንድ ጥያቄ፣ okay፣ ለሁሉም ይሰራል።
አይደለም። መጀመሪያ መልስልኝ። ለሁሉም ከሰራ ህፃናት አንድ ይሆናሉ ከክርስቶስ ጋር ማለት ነው ሲጠመቁ።
ለሁሉም ይሰራል። እሺ ይሆናሉ። ያልተጠመቁ ልጆች ሳይሆኑም ወይ ነው?
ቆይ በቃ አሁን ሰው ወደ አልጠመቁ እንትን አንልም። ስለዚህ ጌታ ያክብር። ስለዚህ ህፃናት ከክርስቶስ ጋር አንድ ይሆናሉ ሲጠመቁ ማለት ነው አይደል?
ባይጠመቁስ?
እሱን እነግርሃለሁ። አሁን ይህንን ተነጋግረን ባይጠመቁ ደግሞ የሚሆነውን እኔ እነግርሃለሁ። አልጠይቅህም ሁሉ። አሁን የምጠይቅህ ምንድነው? ስለዚህ አሁን ምን አልከኝ? ይሄው ሲጠመቁ ከክርስቶስ ጋር አንድ ይሆናሉ አልከኝ አይደለ?
አዎ።
ህፃናት በቃ ድህነት ማለት ከክርስቶስ ጋር አንድ
አይ ህፃናት አላልኩም። ያው
እ? አሁን አዎ አላልክም?
No፣ አይ አይደለም። ይኸው እንደሱ ሳይሆን ናቱ
እዚሁ ስሙት፣ ይኸው እዚሁ ስሙት። ቆይ ቆይ ቆይ፣ አሁን አንድ ወደኋላ ብቻ ሄጄ ነው የምጠይቅህ። ይሄ ጥምቀት ለሁሉም የሚሰራ ነው አይደለም? አሰራሩ አንድ ነው አይደለም?
አንድ ነው።
ስለዚህ ለህፃናትም ይሰራል ማለት ነው። ይሄ ጥምቀት የሚሰራው ስራ
ግን አሁን ይኸው አንድ የመጽሐፍ ቅዱስ ሙሉ እሺ ይሰራል።
ይሰራል አይሰራም? ይሰራል አይሰራም? ኦ ይሰራል አይሰራም? ጥምቀቱ እሺ ቆይ በቃ ይሰራል ብለኸኛል።
ለምን ይሰራል?
ስሙት፣ ይሰራል ብሎኛል።
እኔ ህፃናት ባይጠመቁ
እሺ ጥምቀቱ ቆይ ቆይ አንዴ ባይጠመቁ እነግርሃለሁ። አንዴ ኤቢ ቶሎ ጨርሰናል እኮ። እሺ ይሰራል ብለኸኛል። ጥምቀት ከክርስቶስ ጋር አንድ የምንሆንበት እንደሆነ ተስማምተን መተናል። ስለዚህ በጥምቀት ሰው ከክርስቶስ ጋር አንድ ይሆናል። ጥምቀቱ አንድ ያደርጋል። ስለዚህ ይህ ጥምቀት ለሁሉም የሚሰራና ለህፃናት የሚሰራ ከሆነ ህፃናትንም አንድ ያደርጋቸዋል አደለ?
ይኸው ናቱ ይኸው የመጽሐፍ ቅዱስ ሀሳብን ማግኘት አለብን አይደለ?
ወይ እሱን አንተ ታስረዳኛለህ። መጀመሪያ
የገላትያ መጽሐፍ የተጻፈው ለማን ነው? ጳውሎስ እኮ address እያደረገ ያለው በክርስቶስ አምነው የዳኑትን ነው አይደለ?
የምጠይቅህን ገላትያ ለሚገኝ ቆይ አይደለ? ቆይ ቆይ ልንገርህ፣ ገላትያ ለምትገኝ ቤተክርስቲያን ነው የጻፈው። ገላትያ ቤተክርስቲያን ደግሞ ህፃናትም አሉ ነው የሉም?
ያመኑ ናቸው አይደለ?
እስኪ ያመናችሁ ብቻ ናችሁ ብላችሁ
ያመኑ ናቸው፣ ያመኑ ናቸው አይደል?
ላመኑ ብቻ የሚለውን አሳየኝ። ገላትያ ላመኑ ብቻ አይደለም።
No No፣ ላመኑ ብቻ አላልኩም እኔ። ምክንያቱም አማኝ ቤተሰብ ውስጥ ልጆች ይኖራሉ።
አዎ፣ በቃ ስለዚህ የኔ ጥያቄ አሁን ተመለስ። በቃ አሁን የሄድክበት አያስኬድህም። አየህ፣ ህፃናትም አሉ። ህፃናትም 100% እርግጠኛ ነን ገላትያ ቤተክርስቲያን ውስጥ ህፃናት እንዳሉ ማለት ነው። 100% ማለት ነው። እሺ እሱን አሳያለሁም ደግሞ። አሁን ወደ ጥያቄ እንመለስ። ስለዚህ ይህ ጥምቀት ለህፃናት የሚሰራ ከሆነ ጥምቀቱ ከክርስቶስ ጋር አንድ የሚያደርገን ከሆነ ህፃናትን አንድ ያደርጋቸዋል አይደል?
እግዚአብሔር ነው የሚያውቀው። እኔ እንደዚህ ነው ልልህ አልችልም። እናቱ
ስለዚህ ቃሉ ታማኝ አይደለም፣ ሕያው አይደለም ማለት ነው የእግዚአብሔር ቃል።
No No፣ አይ እንደ ቃሉ እንደ ራሱ የሚሰራ አምላክ ስለሆነ
ቆይ እዚህ ጋር ላውራ አሁን በሚነሳው
አንዴ በቃ አሁን ኤቢ አሁን ምንድነው እንዲህ አይነት ድርቅና ከሆነ በቃ ይብቃህና እዚህ ጋር አይ አሁን አዎ ብለህ ከዛ በኋላ አይ የምትል ከሆነ ግን እስቲ እንደውም ያን ያህል መሄድ አይጠበቅብንም።
እውነት ድርቅ ብያለሁ እናቱ።
እስቲ ህፃናት መጠመቅ የለባቸው የሚለውን ክፍል አሳይ።
ይጠመቁ የሚል literally የተጻፈ የለም፣ አይጠመቁም የሚል የለም ቃል በቃል።
ለምንድነው የማታጠምቁት ታዲያ? መጽሐፍ ቅዱሳዊ አይደለም እምነታችሁ? ለምሳሌ ቆይ አንዴ፣ ለምሳሌ በእምነት ደረጃ ቆይ አንዴ፣ በእምነት ደረጃ ህፃናት መጠመቅ የለባቸውም ብላችሁ ታምናላችሁ አታምኑ?
ቃል በቃል በምን ደረጃ?
በእምነት በእምነት ደረጃ ታምናላችሁ አታምኑ?
ህፃናት መጠመቅ አለባቸው ብዬ አላምንም፣ አናምንም።
አዎ። ስለዚህ እምነታችሁ ከመጽሐፍ ቅዱስ ነዋ።
አዎ።
አሳየኝ መጠመቅ የለባቸው የሚለውን።
አይ ብያለሁ እኮ ህፃናት አይጠመቁም፣ ገባኝ።
እምነትህን የጠየኩ።
ይኸው አይጠመቁም ይጠመቁም የሚል ቃል በቃል የተቀመጠ የለም መጽሐፍ ቅዱስ ላይ።
ስለዚህ በእምነት ደረጃ ለምን ያዛችሁት?
እኔ እንትን ነኝ፣ ምንድን ነው፣ ቢጠመቁም ችግር የለውም ባይጠመቁም ችግር የለውም ብዬ ነው የማምነው።
በቃ ስለዚህ ችግር ከሌለው በቃ ተው። አሁን በእምነት ደረጃ ይዘነዋል ብለሃል። በነገራችን ላይ አሁን ከሰከንድ በፊት ምን ጠይቄህ ነበረ? እምነትህ ምንድን ነው ስል እምነትህን ነግረኸኛል እንጂ እንትን አላልክ። Anyways ይብቃ። ወይ ዮባ ቀጥል።
እኔ እሺ፣ በዛውም ድምፄን ለማሰማት ያህል ቅድም የውርስ ኃጢአት አምናለሁ ሲል ስለነበረ፣ ህጻናቶችም ላይ ያለ ስትል ስለነበረ አንድ ጥያቄ ብቻ የምጠይቅህ ብዙም ስለቆየ፣ ህጻናቶች ከውርስ ኃጢአት የሚነጹት በምንድን ነው?
ያው የማመን እድሜ ላይ ማለት ይኸው አንዳንድ ነገር አለ። ምንድነው የማምነው? ህፃናቶች ህፃን ሆነው ከሞቱ ይሄ ፍርዱ ለእግዚአብሔር ነው። ግን አድገው ማመዛዘን ሲችሉ፣ ማመን ሲችሉ፣ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው ሲቀበሉ፣ አምነው ሲጠመቁ ከኃጢአት ወይም ደግሞ ከዘላለም ፍርድ ያመልጣሉ ብዬ አምናለሁ።
Okay። ስለዚህ ህጻናቱ አድገው ለማመን እስኪደርሱ ድረስ ከነ ኃጢአታቸው ናቸው ማለት ነው አይደል?
አይ፣ ካልደረሱና የሆነ አደጋ ደርሶ የሆነ ብቻ ቢሞቱ ይድናሉ የሚል እምነት አለኝ እኔ በግሌ።
አይ No ካልደረሱም ተወው። ቆይ እሱ አልጠየኩም። ካልደረሱ የሚለው ጋር እንትን አላልኩም። እስኪያምኑ ድረስ ባለው ውስጥ ግን ከነ ኃጢአታቸው ናቸው አይደል?
እንትን ነው ኢዮባ፣ ምንድን ነው፣ እግዚአብሔር እንደኛ አይደለም የሚፈርደው። እንደውም እሺ እንደዚህ ብዬ ላስተካክለው የኔን የገለጽኩበትን መንገድ፣ ህፃናቶች ክፉንና ደጉን እስከሚለዩ ድረስ፣ እስከሚደርሱበት ድረስ ወይም ደግሞ እስኪያምኑ ድረስ እግዚአብሔር ይፈርድባቸዋል ብዬ አላምንም።
እኔ እኮ ስለ ፍርድ አላወራውም ነበረ። እስከሚያምኑ ጊዜ ድረስ ግን ከነ ኃጢአታቸው ነበሩ ወይ ነው እንጂ ምን ይፈረድባቸዋል ምናምን ጥያቄም አልነበረም። እሺ ችግር የለውም።
ምንም በለው እሺ፣ አይደሉም እንትን ነው ማለት ሰው በአንዱ አዳም ምክንያት ሞት የሰው ልጆች ሁሉ ላይ ደረሰ ስለሚል።
ቆይ እሺ እሺ ቆይ አንዴ፣ ሞት ደረሰ ነው አሁን ስለ ውርሱ ኃጢአት ነው እያወራን ያለ ነው እና ይሄ የውርስ ኃጢአት በምን በኩል ነው የሚተላለፈው?
ያው ከወላጆቻቸው ነው፣ በመወለድ የኃጢአት ውርስ ይወርሳሉ።
በመወለድ።
By the way ይሄ በእርግጥ ዮባ ይሄ የኃጢአት ጥንተ አብሶ የሚባለው እንደ doctrine የተቀመጠ ነገር የለም።
ስለዚህ ከወላጆቻቸው ነው የሚቀበሉት ማለት ነው አይደል? ቆይ አንዴ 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 ኤቢ።
ያው በቤተክርስቲያን አስተምሮ ያለ ነው እንጂ። ወይ።
እሺ አንተ የምትቀበለው ላይ ነው እያወራን
እየሰማው ነው። Sorry።
ያለ ነው፣ ችግር የለውም። ከወላጆቻቸው ነው የሚቀበሉት ብለኸኛል። እሺ ከወላጆቻቸው ነው የሚቀበሉት ብለኸኛል። ለምሳሌ አንተ እስከምታምን ጊዜ ድረስ ከነ ኃጢአት ነበርክ። ከዛን ስታምን ከኃጢአት ነጻ። ከዛን አንተ የምትወልደው ልጅ ግን አሁን መልሶ በውርስ ኃጢአት ውስጥ ነው አይደል የሚኖረው እስኪያምን ድረስ?
በክርስቶስ ኢየሱስ ያላመኑ አሁን ተፈርዶባቸዋል በሚል ቃል of course ከፍርድ በታች ናቸው ብዬ አምናለሁ።
ኤቢ ጥያቄ አንተ ለምሳሌ እስክታምን ድረስ ከነ ኃጢአት ነበርክ። ካመንክ በኋላ ኃጢአት ከተወገደልህ በኋላ፣ የውርስ ኃጢአት ማለት ነው፣ ከተወገደልህ በኋላ የምትወልደው ልጅ በምን በኩል ነው የውርስ ኃጢአት ይዞ የሚወለደው ነው ጥያቄ። ምክንያቱም ከወላጆቻቸው ይቀበላሉ ስላልክ።
Okay፣ አሁን ሀሳብ ግልጽ ሆነ መሰለኝ። እኔ ክርስቲያን ሆኜ እኔ ከኃጢአት ከውርስ ኃጢአት ስላመለጥኩኝ ከኔ የሚወለደው ልጅ ከዛ ነፃ ሆኖ ይወለዳል የሚል ወደዛ እየሄድክ መሰለኝ።
ነፃ ሆኖ ይወለዳል ሳይሆን በምን በኩል ነው እሱም ደግሞ የውርስ ኃጢአት የሚኖርበት? ምክንያቱም የውርስ ኃጢአት ሁሉም ሕፃናት ይኖርባቸዋል ብለህ ስለምታምን በምን በኩል ነው ያ ኃጢአት የሚወራረሰው?
ያው የአዳም ዘር ስለሆነ ነዋ።
ተረዳኸኝ?
አዎ የአዳም ዘር ስለሆነ
ከወላጆቻቸው ነው የሚቀበሉት አልከኝ። ወላጆቻቸው ደግሞ ባመኑ ጊዜ ከኃጢአታቸው ነጽተዋል፣ ከውርስ ኃጢአታቸው።
No ሰው ሁሉ አይ እንደሱ አይ እንደሱ አይደለም፣ እንደሱ አይደለም። ወደ ሌላ መንገድ ወሰድኩኝ። እኔ ያልኩት ምንድን ነው? ሰው ሁሉ የአዳም ዘር ስለሆነ በአዳም ምክንያት ሰው ሁሉ ኃጢአተኛ ነው።
Okay፣ በአዳም ምክንያት ሰው ሁሉ ኃጢአተኛ ነው፣ ወርሶ ማለት ነው አይደል?
አዎ። እኔ ከዛ ሳመልጥ ከኔ የሚወለደው ልጅ ደግሞ
ውርርሱ በመወለድ ነው የሚመጣው ወይንስ ደግሞ ባለመወለድ ሰው በመሆን ብቻ?
ያ ሰው በመሆን ብቻ።
Okay፣ ሰው በመሆን ብቻ ከሆነ እሺ፣ ሰው በመሆን ብቻ የአዳምን ኃጢአት የምንቀበል ከሆነ በአንዱ አለመታዘዝ ኃጢአት ወደ ዓለም ገባ፣ በአንዱ መታዘዝ ደግሞ ወደ ዓለም ጽድቅ ገብቷል አይደል?
አዎ፣ ያ ጽድቅን የሚያገኙት ግን ለተቀበሉት ነው።
አይደል? ኤቢ?
አዎ። አዎ።
ስለዚህ ቆይ ቆይ፣ ስለዚህ ልክ ያኛውን ስተረጉም በመወለድ ብቻ ሁሉ ኃጢአተኛ የሚሆን ከሆነና ህፃናቱም ኃጢአተኛ የሚሆን ከሆነ በክርስቶስ የመጣውን ጽድቅ በመወለድ ብቻ ለምን አናገኝም? ለምን ማመን አስፈለገ? ልክ እንደ ኃጢአቱ በመወለድ ብቻ ለምን አናገኘውም?
ምክንያቱም ቃሉ እንደሚለው ቃሉና ለቃሉ አይደለም መታዘዝ ያለብን። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም፣ ለተቀበሉት ሁሉ ግን አይደለም የሚለው፣ በስሙ ለሚያምኑም ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል ዮሐንስ ላይ። ሰው ከውሃና ከመንፈስ ካልተወለደ በቀር
ይሄ ህፃናትን ይመለከታል? ኤቢ፣ ይሄ ህፃናትን
የትኛው የተቀበሉት የሚለው
ይመለከታል? ለተቀበሉት የሚለው መቀበል አለመቀበል ለህፃን ይነገራል።
ምን እንትን ማገናዘብ አይችሉም። ምን አውቀው ይቀበላሉ? አያውቁም።
ስለዚህ እነሱ ልክ እንደዛኛው በአዳም ምክንያት ኃጢአት መጥቶ በመወለድ እንትን እንዳሉ ኃጢአተኛ እንደሆኑ በክርስቶስ በኩል ለምንድን ነው እሱ በመወለድ ጻድቅ ያልሆኑት?
እኔ እሱን አላውቅም።
እሺ thank you በቃ ከሌላ ሰው ጋር እንቀጥል መሰለኝ ነው ወይስ እንዴት ነው guys?
መልካም እሺ፣ አመሰግናለሁ ስለነበረን ጊዜ። ናቱ ሄድክ እንዴ?
በርታ ምናምን በቃ።
እሺ እናመሰግናለን ስለመጣ ደስ
የት ነው?
እሺ፣
ብሎናል። እናመሰግናለን።
እሺ።